5,000 በላይ like ያለው የፌስቡክ ገጽ አለን። @እርቅ ማዕድ ራዲዮ show ላይ ታገኛላችሁ ፕሮግራሞቻችንን። በዩቲዩብ ለምትከታተሉን ደግሞ ሳሙኤል ወልደ ጻዲቅ የሚጭናቸውን ፕሮግራሞችን እየተከታተላችሁ ከመላው ዓለም አስተያየታችሁን፣ ሀሳባችሁን እየለገሳችሁን ከኛ ጋር ሁኑ። የባለቤቴን ኪስ ሙሉ ለሙሉ የተቆጣጠረው የባሌ ወንድም የ12 ዓመት ትዳሬን አፈረሰው፣ በእኔና በልጆቼ ላይ ክህደት ተፈጽሞብናል የምትል ባለታሪክ የዛሬ 5 ወር ማቅረባችን ይታወቃል። ዛሬ በልዩ የበዓል መዳረሻ የአውደ ዓመት ፕሮግራማችን የመጨረሻውን ውጤት ይዘንላችሁ መጥተናል። ምንተስኖት ይልማ ነኝ። አብዱልሐኪም ኑር እዚህ አጠገቤ ይገኛል። እንግዲህ በዓል በመጣ ቁጥር አብዲ ማለት የተለመደ ነው። እንግዲህ ትላንት አንድ ሰውን surprise እንዳደርጋችሁ መረጃው ደርሶኛል አብዲ። ከዛ በተጨማሪ ደግሞ ውጪም እንደዚሁ በጣም የሚያምር ቆንጆ አበባ ይታየኛል። እንግዲህ ከዚህ ጋር ተያይዞ በዓልን በተመለከተ ምንድን ነው ያለው ነገር? ለአድማጮቻችንስ የምንሰጠው ነገር እጃችን ላይ ምን አለ? ስፖንሰሮቻችን ምንድን ነው አድርሱልን ያሉት? እነዚህን ጨምረህ ትነግረናለህ።
ምንቴ፣ መጀመሪያ እንግዲህ ለሁሉም ለክርስትና እምነት ተከታዩ አድማጮቻችንም ለሁሉም እንኳን ለፋሲካ በዓል አደረሳችሁ ማለት እንወዳለን። እንዳልከው እንግዲህ እዛ ውጭ ላይ በጣም የሚያምር አበባ እየተመለከትን ነው። እንግዲህ ከማን እንደመጣ አላወቅንም፣ ግን በቀጥታ ውጭ ስትሆን በመስታወት እየተነገረን ያለው እንግዲህ በቀጥታ ለእርቅ ማዕድ ተብሎ የመጣ አበባ ነውና እንግዲህ ማንም እንዳመጣው አላወቅንም። በኋላ እንገልጸዋለን። ግን እስከዛው ድረስ ግን ለስጦታው እናመሰግናለን።
እናመሰግናለን።
ሌላው ምንድነው ትናንትና እንግዲህ እንዳልከው አንድ ሰውን surprise አድርገናል። ከሮያል ፎም ጋር በመሆን ነው እንግዲህ አንድን ሰውን surprise የተደረገው። ያው ከዚህ በፊት የዚህ ፕሮግራም ላይ የተለያዩ successful የሆኑ እንግዶችን እናቀርባለን።
ውጤታማ የትዳር ተሞክሮ ያላቸው
በዚህ ወቅት ደግሞ ካቀረብናቸው ሰዎችና ምናልባት አብረን እዚህ ደግሞ በጣም ደስ የሚል ቆይታን ካደረግን ሰዎች ውስጥ አንዱ አሰልጣኝ ጉብሸት ሰውነት ቢሻውን ነበረ እና ያው ከ coach ጋር በጣም ደስ የሚል ቆይታ ነው ትናንትና የነበረው።
ሰውነት ቢሻው
ከዚህ በፊትም ስቱዲዮ በነበረበት ሰዓት በጣም ደስ የሚል ከባለቤቱ ጋር መጥተው እዚህ የትዳር ተሞክሮና በጣም አስገራሚና አስደናቂ የሆኑ ታሪኮችን አውርተን ነበር ከሱ ጋር። በዛን ሰዓት ላይ እንግዲህ ያው የሮያል ፎም አንድ ለገበያ ያመጣው በጣም የሚያምር ምርት ነበረው። ምንድን ነው እሱ?
Lavish Pocket።
አዎ። ስለዚህ ያንን ነገር አንድ ጊዜና ወቅትን ጠብቆ coach ን surprise ማድረግ ፈልገው ነበረ። ስለዚህ ከእርቅ ማዕድ team ጋር ሆነ ይህን በጣም የሚያምር ፍራሽ በጣም ደስ ከሚልና ከሚያምር የገና ስጦታ ከሆነበት ጋር ቤት በመሄድ የእርቅ ማዕድ staff እንደዚሁም የሮያል ፎም staff ኦች ከዛም ተጨማሪ ደግሞ የሮያል ፎም አምባሳደር የሆነችው አርቲስት ሀናን ታሪክም በተገኘችበት coach ን surprise አድርጓል እና በጣም እጅግ በጣም ደስ የሚል ቆይታ ነበርና የነበረው። ለሁሉም እንግዲህ በጣም እናመሰግናለን። ሮያል ፎም ደግሞ ይህንን አስበው ስላደረጉልን management ኡን እንደም ሰራተኞችን ሁሉንም እንኳን አደረሳችሁ፣ እናመሰግናለን፣ እናከብራችኋለን እንላቸዋለን።
በዚህ አጋጣሚ አሰልጣኝ ጋሽ ሰውነት ቢሻውንና ባለቤቱን እንደዚሁም ልጆቹን እና ቤተሰቡን በጠቅላላ እንኳን አደረሳችሁ ለማለት ነው።
ያ በሚገባ አዎ፣ እሱ ነው።
እንግዲህ
ሌላ እንግዲህ በቀደም ዕለታም ለአድማጮቻችን ተናግረን እንደሄድ ነው እንግዲህ በዛሬው ዕለትም ደግሞ በርካታ የሆኑ ስጦታዎች አሉን ለአድማጮቻችን። እንደዚሁ ሮያል ፎም ከበግም አልፎ ደግሞ የሞባይል ካርዶችን ሽልማት አምጥተዋል። እንደዚሁም ከብርሃን ባንክ ለ10 አድማጮች ለእያንዳንዳቸው የአንዳንድ ሺህ ብር ስጦታ፣ እንደዚሁም ጆሹዋ ለ10 አድማጮቻችን እንደዚሁ የአንዳንድ ሺህ ብር የአክሲዮን ከዋሲ ግራናይት፣ አዎ ከዋሲ ግራናይት በጎች አሉ።
የአክሲዮን ድርሻ
እንደዚሁም ከአዲስ ሞጆም የዘይት ስጦታዎች መጥተውልናል እና አድማጮች ከነሱ ጋር የሚጠበቅባቸው ለእኛ ይህን ስጦታ ይመጥናል የሚሉትን text ማድረግ፣ ከዛ በተጨማሪ ደግሞ መልእክት መላክ ችግር አለብን የሚሉ ምናልባት ከማየት ችግር ጋር ወይ ደግሞ ከመጻፍ ችግር ጋር አለብን የሚሉ ሰዎች ደግሞ በስልክ በስቱዲዮ ስልካችን ይደውሉልን፣ እናስተናግዳቸዋለን። ምንቴ በተረፈ እንግዲህ ስቱዲዮ ያሉ እንግዶቻችን ሁላቸውንም እንግዲህ መልካም የፋሲካ በዓል ይሁንላችሁ እንላለን። መሲ እንኳን አደረሰሽ ብለናል። አንቺንም እንግዲህ።
እጅግ በጣም ደስ የሚል የበዓል ድባብ ነው የሚመስለው። በተለይ አብዲ አንተ ካለባበስ ጀምሮ በዓል በዓል ነው የሚሸተው። ዛሬ ይዘን የመጣነውን ታሪክ ነው እንግዲህ ለእናንተ ለአድማጮቻችን እያደረስናችሁ የምንገኘው። ከዚህ ሰዓት ጀምሮ እስከ 11 ሰዓት ድረስ ከኛ ጋር ሁኑ። የባለቤቴን ኪስ ሙሉ ለሙሉ የተቆጣጠረው የባሌ ወንድም የ15 ዓመት ትዳሬን አፈረሰው፣ በእኔና በልጆቼ ላይ ክህደት ተፈጽሞብናል የምትል ባለታሪክ የዛሬ 5 ወር ማቅረባችን ይታወቃል። ዛሬ በልዩ የበዓል መዳረሻ የአውደ ዓመት ፕሮግራማችን የመጨረሻውን ውጤት ይዘን መጥተናል። መልካም ጊዜ እንዲሆንላችሁ።
እመኛለሁ። ምንተስኖት ይልማ አስተናግዳችኋለሁ። እዚህ ስቱዲዮ መሰረት አያሌው በፌዴራል ማናቸውም ፍርድ ቤቶች ጠበቃና የሕግ አማካሪ እንደዚሁም የእርቅ ማዕድ ጠበቃ መሰረት አያሌው እዚህ ስቱዲዮ ትገኛለች። ባለታሪካችንም እንደዚሁ የዛሬ 5 ወር አካባቢ በሬዲዮ ስም ምስራቅ እዚህ ስቱዲዮ ትገኛለች። እንግዲህ መልካም ጊዜ እንዲሆንላችሁ ነው የምመኘው ለእናንተ ለአድማጮቻችን ሁላችሁንም፣ መሲንም ባለታሪካችንንም እንኳን ለፋሲካ በዓል ዋዜማ ደረሳችሁ።
አደረሰ።
እንደው ለትንሽ መስዬ ትንሽ ብናስታውሳቸው ቆንጆ ነው ብዬ ነው። ለአድማጮቻችን ያልሰሙም አድማጮች ይኖራሉ። ምንድን ነው ጉዳዩ? ምንድን ነበር የተፈጠረው ነገር? የዛሬ 5 ወር ያልሰሙ አድማጮቻችንም ሊኖሩ ስለሚችሉ የተወሰነ መሲ በኋላ ላይ የህግ ሂደቱን በተመለከተ የተደረገውን ነገርና ምን ደረጃ ላይ እንደደረሰ መሲ በስፋትና በጥልቀት ታብራራልናለች። ከዛ በፊት ግን የዛሬ 5 ወር የነበረን ነገር፣ አንቺን ወደኛ ወደ እርቅ ማዕድ ቢሮ ያመጣሽ ጉዳይ ምንድን ነው? የተወሰነ ነገር ወደ ኋላ መለስ ልንል ነው እንግዲህ ከይቅርታ ጋር።
ችግር የለውም። ያው በቤተሰብ ጣልቃ ገብነት በተለይም በታላቅ ወንድሙ አማካኝነት ያው ትዳራችን ፈርሷል። በትዳር ስንኖር ሶስት ልጆችን አፍርተናል። ያው እነዛም ልጆች ትዳሩም እንዳላስፈላጊ ነገር ሙሉ በሙሉ ቤተሰብ በተቆጣጠረው ሂደት ረጅም አመት ረጅም ከ11 አመት በላይ ጣልቃ ገብተው እንዲሁ ህይወታችንን በጣም ላልተገባ ደረጃ እንትን ሲሉት ቆይተዋል።
ምን አይነት ጣልቃ ገብነት ነው ጣልቃ የገቡት? ማለት ቤተሰቦቹ የእሱ ቤተሰቦች ምን አይነት ጣልቃ ገብነት ነው?
ቤተሰቦች፣ አዎ ቤተሰቦቹ ናቸው።
ምን ያህል ነው ጣልቃ ገብነቱ?
ሙሉ በሙሉ በቃ እጅግ በጣም በሚያሳዝንና በሚያሳፍር መልኩ ጣልቃ ገብተው ሲረብሹ ቆይተዋል። መጨረሻም ላይ ያው ከራሳቸው መጥቶ ትዳሩን አልፈልግም እንዲል ሁሉ ተአዞ በእነሱ ፍርድ ቤት ከሶ ትዳሩ ፍቺው ፈርሷል፣ ትዳሩ ፈርሷል። ከዛም ሲቀጥል ደግሞ ያለው ሂደት ምንድን ነበረ? የንብረት ጉዳይ ነው። ንብረት አሁን እየኖርንበት ያለውን ቤት የወንድሜ ነው በማለት ከባድ የሆነ ክህደት እኔ ሳልሆን ልጆቹን በጣም በሚያሳዝን ሁኔታ እነዚህ ህጻናቶች ነፍስ ያወቁ ናቸው፣ የሚሰሙ ማሰብ የሚችሉ ብሎ መልስ እንኳን መስጠት የሚችሉበት ደረጃና በጣም ውስጣቸው የሚነካ ልጆች ናቸው። ህጻናት የሚባሉ አይደሉም። በተለይ ሁለቱ ልጆች በጣም ተሰምቷቸውና በቃ እኔ መግለጽ ያቅተኛል ይሄንን ጉዳይ። እና በዛ ሁኔታ አሁን ያው ፍርድ ቤት ድረስ ፍቺው ከጸደቀም በኋላ በንብረት ጉዳይ እኔም በጠበቃዬ በወይዘሮ መሰረት አማካኝነት አዎ አዎ
አው ሂደቶቹን እናወራባቸዋለን። ፍቺ ባለፈው ስናወራ የዛሬ 5 ወር አካባቢ እርቅ ማዕድ አካባቢ ቁጭ ብለን ስናወራ ፍቺ ከተፈጸመ ቆይቷል። መጋቢት 22 አካባቢ ነው 2009 ዓ.ም ፍቺ የተፈጸመውና ሶስት ልጆች አላችሁ። የምትኖሩበት ቤት የሰራው ባለቤትሽ ነው። አንቺ የምታምኚው እንደዛ ነው፣ ግን የወንድሜ ነው የሚል ነገር ነበርና በጣም የባለፈውን ፕሮግራም ስንሰራ በጣም በጥልቀት የባለቤትሽ ወንድም በትዳራችሁ ውስጥ ጣልቃ እንደገባ ነውና በሁሉም ነገር ጣልቃ እንደገባ ነውና ትዳራችሁም ለፍቺ እንዲበቃ የሆነው የሱ ቤተሰቦች ጣልቃ ገብነት ነው። ምናልባት ይህንን ፕሮግራም የሚሰሙን በርከት ያሉ አድማጮቻችን ኢትዮጵያ ውስጥም ከኢትዮጵያም ውጪ የሚኖሩ አድማጮቻችን የቤተሰብ ጣልቃ ገብነት ምን ያህል እንደሆነ እንዲረዱም ስለፈለግን ነው። ሰዎች እንዴት ነው ራሳቸው መከታተል ያለባቸው? አንቺ አሳልፈሽዋል ያንን ከባድ የህመም ጊዜ። እንዴት ነው ራሳቸውን ከቤተሰብ ጣልቃ ገብነት መከላከል ያለባቸው? እናንተስ አንቺና ባለቤትሽ ይሄ የቤተሰብ ጣልቃ ገብነት እንዳለ ካወቃችሁበት ጊዜ ጀምሮ ራሳችሁን ለመጠበቅ ትዳራችሁን ለማትረፍ የጣራችሁት ነገር አልነበረም ወይ? ምናልባት ከፍቺ በኋላ ስለሆነ እኔና አንቺ የተገናኘ ነው።
እኔ እጅግ በጣም ጥሬያለሁ። እንደ እውነቱ ባለፈውም ጊዜ ታስታውስ ከሆነ 11 ዓመት ሙሉ ሲሸመግሉን የነበሩ ሽማግሌዎቹን በስልክ ገብተው እዚህ ፕሮግራም ላይ አውርተሃል፣ ካንተ ጋር አውርተዋል። 11 ዓመት ሙሉ እኔው እየተበደልኩ እኔ ነበርኩ ሽማግሌ ይዤ የምቀርበው። ምክንያቱም እነዚህ ልጆች ማደግ ስላለባቸው፣ ያለ አባት ማደግ ስለሌለ ወይ ደግሞ ያለ እናት ማደግ ስለሌለ ሁለታችንም በጋራ ወደዚች ምድር ያመጣናቸው እስከሆኑ ድረስ እነዚህ ልጆች የግዴታ በእናትና በአባት መሀል ማደግ አለባቸው። እና ያንን በማለት ብዙ ጊዜ እኔ 11 ዓመት እንደውም ከዛ በላይ ሊባል በሚችል እድሜ መለማመጥ እስኪመስል ድረስ ለምኜዋለሁ፣ አስለምኜዋለሁ። አንዲትም ቀን ግን በዚህን ያህል እድሜ ውስጥ ከነሱ በኩል ማለት ነው እንሸምግል ብለው አልመጡም።
ከባለቤትሽ ቤተሰቦች በኩል
አዎ እንሸምግል የሚል የለም። እንደውም መጥተው ቁጭ ብለን ሽማግሌ ፊት ለፊት ቀርበን የስድብ መድረክ ነው የሚከፈተው። በቃ ቤተ ክርስቲያንም የእምነት ቦታ ቤታችንም በጣም በተከታታይ እኔ በቃ ለቁጥር እስከሚያዳግት ከ20 ምናምን ጊዜ በላይ ተሸመጋግለናል። እነሱም በተገኙበት እኔ እና እሱም ለብቻ፣ በብዛት ግን እኔ እና እሱ ለብቻ አንድ ቀን ወይ ሁለት ቀን የተሸመጋገልነው። በብዛት እነሱ እየተጠሩ ነው። ምን ይሻላል እነዚህ ልጆች ለምንድን ነው ጥሩ ይዘት ነበራቸው፣ ጥሩ የትዳር እንትን ነበራቸውና በአጭር ጊዜ ውስጥ እንዴት እንደዚህ ይሆናሉ የሚል ሁሉ ከሽማግሌዎቹ ለመጣ ጥያቄ የስድብ መልስ ነው በቃ የሚናገሩት።
እንደው ሽምግልናው ያልተሳካበት ምክንያት ምንድን ነው? እንደው በጣም ለረጅም ጊዜ ነው ሽምግልና የተሸማገላችሁት። እንደው ሽምግልናው ላይሳካ የቻለው ምክንያት እንደው የባለቤትሽ አለመፈለግ ነው አሁንም የቤተሰቡ ጣልቃ ገብነት ነው?
ጣልቃ ገብነቱ ነው። እጅግ በጣም በሚያሳዝን ሁኔታ ጣልቃ ገብነት ነው። እንደውም ሽምግልና ላይ ፊት ለፊት ስንገናኝ እኮ እሱ አያወራም፣ እሱ ነው የሚያወራው፣ እኔ ነኝ የማወራው ብሎ ወንድምየው የሚያወራው ሙሉ በሙሉ እኔ እና እሱ ነን ጸበኛ የምንመስለው።
አንቺና የባለቤትሽ ወንድም?
እኔ እና እሱ ነን ጸበኛ ሙሉ በሙሉ ማለት ነው። እና እሱ አይናገርም። በቃ እሱ ይናገር ችግሩን ለብቻ እንደውም ወደዛ ገለል በል እንኳን ተብሎ ሽማግሌዎቹ ከፋፍለው እንኳን ሲያናግሩን ይሄ ውሃ የሚያነሳ ንግግር አይናገርም። የኔ ባለቤት የሚናገረው ሙሉ በሙሉ ወንድምየው ነው። በቃ
የመሬቱ ሲገዛ መሬት ሲገዛ የእናንተ ባለትዳር ሆናችሁ አንቺና ባለቤትሽ አብራችሁ እየኖራችሁ መሬት ስትገዙ አንቺ የ3 ወር እርጉዝ ነበርሽ፣ ነፍሰ ጡር ነበርሽ።
አዎ ነፍሰ ጡር።
በዛ ሰዓት ነው መሬቱ የተገዛው አንቺ እንደምትይን ማለት ነው። እና በምን ሂሳብ ነው ታዲያ ባለቤትሽ ወንድሜ ነው ሊል የቻለበት ምክንያት?
አሁን ባለው ኦሮሚያ ክልል ላይ መሬት የሚሸጠውና የሚገዛዛው በገዢ በኩል በሚመጣ አንድ የቅርብ ወገን ውክልና ይሰጣል። ምክንያቱም ያንን ቤት ከሸጠ በኋላ አንድ ሻጭ ወይ ወደ ኋላ እንዳይል ገንዘቡን ከተቀበለ በኋላ ስምም ለማዞር ችግር ስለሆነ ባንተ በገዢው በኩል የሚመጣ ቤተሰብ ማንኛውም ሰው እሱን ወክሉልኝ ብሎ ገዢው የሚያመጣውን ሰው ውክልና ይሰጣል ሻጭ ማለት ነው። በዛ እንጂ አሁንም ቢሆን ክርክሩ ሂደት ላይ ያቀረቡት የግዢ ሰነድ የለም፣ የውክልና ሰነድ ብቻ ነው ያቀረቡት።
ስለዚህ የባለቤትሽ ወንድም እናንተ ቦታ ወይንም ቤት ስትገዙ ልንል እንችላለን ውክልና ወስዶ ነበር ማለት ነው። የባለቤትሽ ወንድም ውክልና ወስዶ ነበር።
አዎ፣ የግዢ ውል ግን የተፈጸመው በባለቤቴ ነው። እኔ ቦታው ላይ ባልኖርም መጥቶ ነግሮኛል። እንደውም እኔ ቤቱ ከተሰራ ካለቀ በኋላ ያው ብዙ ሽማግሌ ሲገባ መሀላችን ማለት ነው በቃ ዝም በይ፣ አንቺን ቢጠላ ልጆቹን አይክድም፣ ልጆቹን አይጠላም፣ ከልጆቹ ወዴትም አያደርሰውም፣ ታገሽ አሳልፊ የሚል ምክር አዘል ነገር ስለሚመጣ ወደ እኔ ዝም አልኩኝ። በቃ ለተከታታይ 4 አመት ከምናምን ያህል 5 አመት የተጠጋ እድሜ በቃ እነሱ በእነሱ ቁጥጥር ስር ነበር።
ጋብቻችሁ የተፈጸመው 1994 ዓመተ ምህረት ነው። ይሄ ተገዛ የተባለው ንብረትስ መቼ ነው የሆነው?
2003።
2003 ዓመተ ምህረት ነው። በመካከሉ ወደ 9 ዓመት ልዩነት አለ። እንግዲህ ጋብቻ ከፈጸማችሁ በኋላ ነው ንብረቱ ተገዛ የሚባለውና ይህ ንብረት በተገዛበትም ጊዜ እኔ የ3 ወር ነፍሰ ጡር ነበርኩ ነው የምትዩ። በዚህ ጊዜ የነበረው ነገር ነው እንግዲህ ሁለታችሁ ሊያከራክራችሁ የቻለው ማለት ነው። እንደው ከንብረት ውጪ አንድ ጊዜ ስታወሪኝ ምጥ ይዞኝ ስደውልለት ስራ ላይ ነኝ ብሎኛል ሁሉ ብለሽኛል።
ሙሉ በሙሉ። አዎ፣ አከራዮቼ ሲደውሉለት ስራ ላይ ነኝ መምጣት አልችልም ነው ያላቸውና ሙሉ በሙሉ በእነሱ እርዳታ ወጪን ሁሉ ባካተተ።
እኔ የምልሽ እንደው ምስራቅ ተግባብታችኋል አንቺና ባለቤትሽ ማለት የመግባባት ችግር አልነበረም በመካከላችሁ? እንደው የመተዋወቅ ችግር አልነበረም?
በጣም ነው የምንተዋወቅ።
መዋደዱ መፋቀሩ?
እጅግ በጣም ከልጅነት በጣም እኔ በቃ ሰው አንዲት ሴት እንኳን በዛን ሰዓት አሁን እንኳን በ14 አመት ወንድ ጓደኛ ትይዛለች። አንደኛ ይሄንን ሊሆን የቻለው አጠገብ ቤታችን ቅርብ ለቅርብ ነው። አንድ ሰፈር ልጆች ነን፣ አብረን ያደግነው።
በ14 ዓመቴ ነው ማውቀው እያልሽኝ ነው።
አዎ ማውቀው በጣም ለረጅም ከ10 አመት በላይ አብረን ከኖርም በኋላ ነው ወደ ጋብቻ የተገባው ማለት ነው። ከዛም በጣም በጥሩ ትልልቅ ለውጦችን እያሳየን በጣም በቃ የት ይደርሳሉ ስንባል በመሀል የሱ ኪስ እየሞላ ሲመጣ ወንድምየው እኔ ነኝ የማዘው አለ። እኔ ነኝ የማዘው አለ። በቃ በጣም በሚያሳፍር ሁኔታ እኔ ነኝ የማዝበት በወንድሜ ኪስ አለ። እና ይሄም ሊሆን የቻለው እኛ መሬቱም ሲገዛ እኮ አብረን ከ5 ወር በላይ አብረን ዞረናል፣ በየቦታ ለመግዛት ፍለጋ ማለት ነው።
አንቺና ባለቤትሽ?
አዎ። ከዛ በኋላ እኔን አስወጣና ያው በእነሱ ግፊትና እንትን ቁጥጥር ስር ስላደረጉት እኔን አስወጥቶ ሲገዛ ለኔ ድብቅ ሆነ።
አታውቂም ነበር ያ ንብረት ሲገዛ?
ከዛ በኋላ አውቃለሁኝ አውቃለሁ ግብርም ቦታውን እንዳላይ ገንዘቡ ሙሉ በሙሉ ለሱ ሰጠው፣ ቤቱን እንዲሰራ ማለት ነው።
ምኑ ነው ድብቅ የሆነው ታዲያ? ምኑ ነው ድብቅ የሆነው?
ቤቱን እንዲሰራ ሰጠው፣ ቤቱን እንዲቆጣጠር አደረገው። ያንን ነገር ሁሉ ካደረገ በኋላ ወደ ቤቴ ወደ ሰራሁት ቤት እሄዳለሁ አለ። የዛሬ 3 ዓመት አካባቢ ማለት ነው። ቤት እያለኝ
ምን ማለት ነው? ወደ ሰራሁት ቤት እሄዳለሁ ማለት
እሄዳለሁ ቤት አለኝ አለና አይደለም፣ አይ አብረን እንሂድ አለ።
ጋብቻውን አልፈልግም ማለት ነው? እንሂድ።
እንሂድ ሲል ከኔ የተደበቀበት ምክንያት እኔ ቤቱ እንዳላቃለሁ ብዙ አካባቢ ሰውም የሌላ ሰው ቤት እዛ ከኛ አካባቢ በብዛት እየፈለሰ ወደዛ አካባቢ ይገዛል ሰውና ሊመርቅ ሲሄድ ሊያይ ሲሄድ ቤታችሁን አየነው ምናምን ይለኛል። ብዙ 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 ልጆቼም ራሱ ሁለቱ ትልልቆቹ ሲሰራ በጣም ብዙ ጊዜ ይሄዳሉ። አባታቸው ይዟቸው ይሄዳል።
አንቺስ የማየት እንደሚስት
እኔ ወለድኩ፣ ልጄን ወለድኩኝ። ከዛም በኋላ ያለው አዎ አላየሁትም።
በዛ ምክንያት ነው ላታዪ ቻልሽው ማለት ነው ቤቱን።
በቃ ልጅ ማሳደግ፣ ቀን ልጅ ይዛለው፣ ጠዋት ልጅ አደርሳለሁ ትምህርት ቤት ሁለቱን እንደገና ማታ መልስ፣ ምንም ጊዜ አልነበረኝም። እኔ በዛ መሀል ያው እነዛን 4 ዓመት ከምናምን ከቆየ በኋላ እኔ የሰራሁት ቤት እያለ እዚህ መቀመጥ አልፈልግም፣ በቃ ቤቴ ነው መገባው፣ ቤታችን እንሂድ ብሎ እንትን አለ፣ ሀሳብ አመጣ። እኔ ደግሞ ሲገዛ ይሄን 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 ነገር አድርገኸኛል እና ለምንድን ነው ሲጀመር የተደበቀው? በሁለተኛ እኔ በመሰረቱ ላላነሳ ከእግዚአብሔርም ጋር ቃል ነበረኝ ስለዛ ቤት ራሱ ነው እንሂድ የሚለውን ጥያቄ ሲያመጣ መልስ መስጠት ስለነበረብኝ እነዚህን ጥያቄዎች ሲጠይቀው ጸብ ተፈጠረ፣ አኮረፈ። ከዛ አከራዮቻችን ግቢ ውስጥ የሚኖሩ ሰዎች ሽምግልና ያዙ።
እሱን ያስኮረፈው ነገር ምንድን ነው ምስራቅ?
አልሄድም፣ እኔ አልሄድም፣ የማላውቀው ቤት አልሄድም ብለን ከተጨቃጨቅን በኋላ በነገር ላይ ትንሽ ነገር ትንሽ ነገር ከተናገረ ያኮርፋል። በቃ በግልጽ እንዲህ አያወራህም። ሄዶ እነሱ ጋር ማውራት ነው የሚቀለው እሱ። ከዛ ሽምግልና ተቀመጡ። ለምንድን ነው አንቺ የማትሄጂው? ቤት ሰርቶ እንሂድ ሲልሽ እምቢ አይባልም።
የኔም ጥያቄ እሱ ነበረ።
አዎ አልሄድም ለምንድን ነው የምትይው?
ለምንድን ነው አልሄድም ያልሽው? እንግዲህ ቤት ሰርተናል እንሂድ።
አንደኛ እኔ አልሄድም ያልኩበት ምክንያት ልጆቹ የሚማሩት እዚህ ይርቃል። ልጆቹ አሁን ያለን የነበርንበት አካባቢ ነው ትምህርት ቤቱን። አሁን ከልጆቹም ጋር ሳወራ እኛ እዛ አንማርም። አንደኛ ኦሮሚያ ትምህርት ይሰጣል፣ አንችልም። ይሄንን ነገር rank ያወርድብናል እና እዚህ የጀመርነው ጋር ነው መጨረስ ያለብን ትምህርታችንን። ቢያንስ እኔ ያ እንኳን ባይሆን ትንንሾቹ ይጠንክሩ። ብዙ አሉ ከዛ አካባቢ የሚመጣ ተማሪ ነው የሚበልጠው እዚህ ካሉት ተማሪዎች እና ይጠንክሩ ልጆቻችን የሚልም ጥያቄ አነሳው። እሱንም ተቀባይነት እንደውም እዚህ ቤት ኪራይ የምንከፍለውን ለልጆቹ ኮንትራት መሆን ይችላል ብሎ ሽምግልና ላይ እንትን ሲል ይሄ ያግባባል። አሁን ሽማግሌ ወደ እኔ በእኔ ሊፈርድ ሆነ። ምክንያቱም አንደኛ ቤት ሰርቶ እንሂድ ሲል አልሄድም አይባልም። በቃ ሰራሁ አለሽ፣ አመነ፣ ቤቱ አላለ እንሂድ ነው እያለሻለሁ ብለው እኔን ለማሸነፍ እንትን አሉና ከእንደገና ደግሞ ልጆቹም ቢሆን ከዚህ ትምህርት ቤት አይወጡም። ልጆቹ ሞራል የሚነካበት ምንም በቃ ምንም ምክንያት የለም። ሌላውን ክፍተት ለማጥበብ ነው እንጂ መሞከር ያለብሽ ይሄ በዚህ መልኩ አንቺ እንሂድ የሚለውን ሰው ያስፈርድብሻል፣ በምክር መልክ ማለት ነው።
እሺ
እኔን አሉኝ። ከእንደገና ደግሞ ሙሉ በሙሉ የቤቱ ሰነድ የት እንዳደረገው አላውቅም። ቤተሰቦቹ ጋር ነው የሚያስቀምጠው። እኔ አላየሁትም። በኋላ እኔ ከነሱ ጋር እስካሁን ድረስ ባለው ሂደት ቁርሾ ስላለ በኋላ የኛ ቤት ነው ሊሉ ይችላሉ። በምን መልኩም እንደተገዛ በማን ስም እንደተገዛ አላውቅም። ይሄን ነገር ግልጽ ያርግልኝ እናንተ ፊት አልኩኝ፣ ሽምግልና ላይ ማለት ነው። ጠየቁት። እዛው ሽምግልና የምጠይቅህን ጥያቄ ይሄ አግባብነት ያለው ጥያቄ ነው። ያው ማሸማገል ስለሆነ እኔንም የሚገባኝን ሲጠይቀኝ እሱም ይሄንን ጥያቄ መልስ ሲሉት ሰነዱ በእጅህ አለ፣ የተገዛው በራሴ ስም ነው። ግን ሰነዱን አምጥቼ ቤት ባስቀምጥ ይሸጥ ቤቱ ነው የምትለው። እንዴ መብቷ ነው፣ ሚስትህ አይደለች ወይ? ከእሷ ጋር ተመካክረህ ነው እንጂ ከቤተሰብ ጋር ተመካክረህ አልነበረም መጀመሪያውም ይሄ የሚደረገው።
ቤቱ ይሸጥ የሚል አቋም ነበረሽ አንቺ?
እኔ አዎ ራቀ፣ በጣም ራቀ። ለኑሮ ከባድ ነው። አይቼዋለሁ። በፊትም ቦታ በምንፈልግ ሰዓት እዚህ ቦታ ይቅር ብዬ በጣም ቀረብ ያለ ቦታ ለከተማ ቀረብ ያለ ቦታ ነበር እያገኘን የነበረው። ያ እኛ የምናገኘውን ሄዶ በነጋታው ለወንድምየው ሲያሳየው እሱ አፍርሶት ይመጣል። በቃ አፍርሶት ይመጣል። ከዛ እዛው እንዲገዛ ተደረገ። አሁን ያለንበት ቦታ ይሁን አለ። በቃ ሽማግሌም ሲሸመግለን ይሁን፣ አንቺ በዚህ ሰዓት ቤት አለ መባሉ ቀላል ነገር አይደለም፣ መሄድ ነው ያለብሽ ተባለ። ልጆቹም እሺ አለን፣ ተስማማን፣ ሄድን። ከሄድን በኋላ ግን ሰነዱንም አምጣ እምቢ፣ ወደ ኋላ ወደ ኋላ መጣ። ከእንደገና ሌላው ባህሪው በፊቱ
ቤት ከገባችሁ በኋላ ማለት ነው፣ የተሰራው ቤት ከገባችሁ በኋላ።
ግብር ሲገበር አውቃለሁ። ገንዘብ ከቤት እያወጣ ግብር ሲገብር አውቃለሁ። አንዳንድ ነገሮች ብዙ ነገር ምልህ ያው ቤቱ ተሰርቶ አልቋል። አጥርም ታጥሮ ነው የገባ ነው። ግብር ሲገብርም ወስዶ ለማን እንደሚሰ እንዲህ ለምንድን ነው እንደዚህ የምታደርገው ብዬ ስለው በቃ ዝም ዝግት ነው ያደርግ፣ ያኮርፋል። እንደውም ይሄ ለምን ተጠየቁ አይነት ኩርፊያ። ከዛ በቃ አሁን ሙሉ በሙሉ የወንድሜ ነው የሚል ድምዳሜና ክህደት አነሳ። ቤቱን በሽማግሌ
እዛው ቤት እየኖርሽ እያለ ነው የወንድሜ ነው የሚል ነገር የተነሳው ነው።
አይደለም፣ አሁን ከጸቡ ከፍቹ ወዲህ ከፍቹ ወዲህ ነው።
ከፍቹ በኋላ ነው። ከፍቹ በኋላ የንብረት ነገር ሲነሳ ነው እንግዲህ
አዎ፣ የንብረት ነገር ሲነሳ ሙሉ በሙሉ የወንድሜ ነው አለ። ከዛ
በመካከላችሁ የነበረው ሁለታችሁን ሊያቃርን የቻለው ይሄው ንብረት ነው ማለት ነው የተከራከራችሁበት።
አዎ፣ አሁን ፍቹ ከፈረሰ በኋላ ንብረቱን በስምምነት ከተካፈላችሁ ደህና፣ ካልሆነ ግን መመለስ ትችላላችሁ ብሎ ፍርድ ቤቱ አሰናበተን። ከዛ በኋላ ልክ ሚያዝያ 23 ቀን ሽማግሌዎች አዘጋጅን፣ የሽማግሌ ይዤ እመጣለሁ አለ። እሺ ተባብለን እኔም ሽማግሌ ይዤ ጠበቅኩኝ፣ እሱም ሽማግሌዎቹን ይዞ መጣ። ይዞ ሲመጣ እሺ ንብረታችሁን አሳውቁን፣ ብንችል እዚሁ እንትን እንድንላችሁ እንድናስማማችሁ ተባለ። ከዛ ንብረት አሳውቁ ሲባል ይሄ ቤት የወንድሜ ነው ብሎ በክህደት ጀመረ። በቃ እዛው ላይ ነው ያበቃው። ምንም አንድም እርምጃ አልተራመዱም ሽማግሌዎቹ። ቤትንም ያክል ነገር እየተካካዳችሁ እኛ ታዲያ ይሄ የቤት ቅራቅንቦ ሶፋ፣ አልጋ ምናምን ልናካፍል አልመጣ ነው እና ይሄ ነገር ብትስማሙልን መልካም፣ ባትስማሙ እንግዲህ ደግሞ ካልተስማማችሁ ያው የጀመራችሁ ፍርድ ቤት ይዳኛችኋል በሚል ወዲያውኑ በቃ ይሄን በዚች እንትን ብቻ ተነሱ ሰዎቹ። ቤትን የሚያክል ነገር እየካድክ እኛ በምን የምናደራድራችሁ?
እስኪ እንደው ብዙ ሰዎች ትዳርን በተመለከተ ችግር ውስጥ ይወድቃሉ። አንቺም ተመሳሳይ ችግር ነው የገጠመሽ። ግን ለሚገጥማቸው በተለይ የሚያደምጡን አድማጮች፣ በመላው ዓለም ያሉ አድማጮቻችን ችግር ሲገጥማቸው በተለይ ትዳርን በተመለከተ ቤተሰብን በተመለከተ ችግር ሲገጥማቸው ብዙ ጊዜ መፍትሄ ወደሚያገኙበት ቦታ ከመሄድ ይልቅ ቁጭ ብለው ማልቀስ፣ ራስን መጉዳት እና በቃ ውሳኔ ያልሆኑ ግን ነገ ጧት ሊጎዳቸው የሚችለውን ውሳኔ የመወሰን ነገር ነው በአዝማሚያው የሚታየው። በዚህ ደግሞ ሴቶች እኛ ከምናየው ከምንሰራው ነገር ተነስተን ሴቶች ይበደላሉ፣ ሴቶች ይጎዳሉ። ትዳርን በተመለከተ በፍቺ ሲጠናቀቅ፣ ትዳር ሲንገጫገጭ፣ ችግር ሲገጥመው የሚጎዱት ሴቶች ናቸው በመጀመሪያ ደረጃ። ወንድ አይጎዳም እያልኩኝ አይደለም። ከዛ በኋላ እንግዲህ በመካከል ያሉ ልጆች አሉ። እናንተ ሶስት ልጆች ነበሯችሁ እና ልጆቹ ላይ የሚደርሰው የስነ ልቦና ጫና በጣም ከፍተኛ ነው። እንደውም ወደኛ ቢሮ በመጣሽበት ጊዜ አንደኛው ልጅሽ በቃ ክደት እንደተፈጸመብን፣ በቃ ክደት ተፈጽሞብኛል፣ እኛን ክዶናል አባዬ ቃል በቃል እስከ ማለት ድረስ ደርሶ ነበርና አሁን እኔ ትንሽ ወደ ቢሮ ወደ እርቅ ማዕድ ቢሮ ስትመጪ የነበረውን ስሜት፣ ያለብሽን ችግር፣ ወደኛስ እንድትመጪ በራችን እንድታንኳኩ ያደረገሽ ነገር ምንድን ነው የሚለውን ነገር ማወቅ ፈልጌ ነው። ብዙ ሰዎች መምጣትና መረዳት ስላለባቸው እንዴትስ ልትመጪ ቻልሽ?
እኔ ልመጣ የቻልኩት በእርግጥ ፕሮግራሙን እከታተል ነበር። በፊት አቅድ ነበር ይሄንን እና ምንድነው ሙሉ በሙሉ በቃ ቤቱ የኔ አይደለም የወንድሜ ነው ብሎ ሲክድ እንደውም ልጄ ነው እኔ ልሂድ ፖስተርቲ ልሂድና የሆነ ነገር ማገኝ ይመስለኛል ይለኛል።
የስንት ዓመት ልጅ ነው እንደዚህ የሚልሽ?
14 ዓመት የ14 ዓመቱ ነው ልጁ፣ 15ኛውን አሁን ይይዛል ሚያዝያ ላይ ማለት እና ውሰጂኝ ሁላ እስከ ማለት ደርሶ ነበር። ከዛ እኔ ያረጋጋሁት አንደኛ እዚህ አሁን እዛ ያለበትን ቁጭትና እልህ ነው እንጂ እዚህ መጥቶ ይፈራልም ሊናገር የሚችለው ነገር እንትን አይደለም። በእርግጥ ልትረዱት ይችል ይሆናል በቢሮ ደረጃ ግን ምንድነው በቃ እኔ ያ መሆን ካለበት እኔ ራሴ ቀርቤ ሁኔታውን በደንብ ላስረዳ።
ላስረዳቸው ነው። ይኸው ልጅ ነው አባቱን በተመለከተ የተናገረው ያልሽኝ፣ እንደው የምታስታውሽ ከሆነ እሱን ንገሪኝ።
አዎ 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 አሁንም ቢሆን በጣም ጫና አለበት ልጁ ላይ። እንደውም እንዲያገኘው ሁሉ አይፈልግም። ምክንያቱም ለምን እንዲህ ታደርጋለህ ብሎ መጠየቅ ስለጀመረ ለምንድን ነው እንዲህ የምታደርገው? የሰው አባት እኮ እንኳን ሰርቶ እየገባ ልጆቹን ተቸግሮ እንኳን የቀን ስራ እየሰራ ያሳድጋል። ለምንድን ነው ይሄን ያደርግ? በጣም ከሚገርምህና ከሚዘገንንህ መጥሪያውን አምጥቶ ሲሰጠኝ እንዲህ ገላቸውን እያጠብኳቸው ነበር ልጆቹ። እና ሁለቱ ታጥበው እሱ ገና ልብሱን ሊያወልቅ እየተዘገጃጀ እያለ መጥሪያ አምጥቻለሁ ከፍርድ ቤት ብሎ ሲሰጠኝ እንደዛው ራቁቱን ከወገቡ እንደቆመ አብረን ሶስታችንም አራት ከኔ ጋር ከበውኝ አነበብ ነው። ወዲያው ወረቀቱን እያነበብኩ እያለ ነው በቃ ልጁ ሲቃ ይዞት ስቅቅ ብሎ ሶፋ ላይ ተደፍቶ አለቀሰ። አለቀሰ። በቃ በጣም አዘነ። እንዴት እንደዚህ ያደርገናል? ተከተለው፣ ቲሸርት ደርቦ ከላይ ተከተለው ውጭ ድረስ። እሱ ወረቀቱን ሰጥቶኝ አስፈርሞኝ ብቻ ወጣ ሄደ። በኋላ አምሽቶ መጣ። ልጆቹ ተኝተዋል ብሎ ሲመጣ ቁጭ ብሎ ጠብቆ ስለምንድን ነው እንደዚህ የምታደርገው? ለምንድን ነው ይሄ ነገር ያስፈለገው? የሚል በጣም ማጠብቀው ጥያቄ ጠየቀው። በቃ ዝም በል አንተ ልጅ ነው ያገባህ ምናምን ያገባኛል። በጣም እኔ መናገር ራሱ እንትን የሚልህ ነገር ከልጁ ጋር ተነጋገሩ። በቃ ተኛ አልኩትኝ። ተኛ ልጁ። በጣም በሚገርም ሁኔታ በዛችው ቅጽበት እጅግ በጣም ውጤቱ እየወረደ ነው የመጣው ልጁ። ሶስተኛ አይደለም ገና አዎ final ግማሽ ሴሚስተር final ፈተና እየደረሰ ነበረ። ጥር አካባቢ ነው መጥሪያውን ሲሰጠኝ ማለት ነው። በቃ በጣም ልጁ ከቁጥጥር ውጭ ሆነ። ምንም 13 ጥያቄ ነው የሰራሁት፣ 20 ጥያቄ ነው የሰራሁት ይለኛል እየመጣ ማለት ነው። እና ልጁን በእርግጥ እንዲረዳ ወደ እናንተ ላመጣው ነበረ፣ ግን ነገሮች እዛ ጋር ምንም በጣም እንትን አሉኝ፣ ረበሹ፣ ስብስብ አሉብኝ። ያም ሳይሆን ያው ፍቺው ጸደቀ። ግን እኔ ልጆቼን በጣም በቃ ይሁን አልሞተም አለ ታገኙታላችሁ በውጪ እስኪ እሱም ደግሞ ይሄ ወጥቶ እንደው እንዲህ የሚያጓጓ ዓለም ከሆነ ውጪ ያለው።
ብዙ ጊዜም በባልና በሚስት መካከል የሚፈጠሩ ውጥረቶች፣ ግጭቶች የሚጎዱት ልጆች ናቸውና ልጆች ሲረሱ እንመለከታለን። አንዳንድ ጊዜ በጣም በሚዘገንን፣ በጣም በሚያስፈራ፣ በጣምም በሚያሳፍር ሁኔታ አባት ለቀለብ ቁረጥ ተብሎ ፍርድ ቤት ሲያስገድደው ነው የምንመለከተው። ለልጆቹ ቀለብ፣ ለልጆቹ ምሳና እራት፣ ለልጆቹ ዩኒፎርም፣ ለልጆቹ ትምህርት ቤት ቁረጥ ተብሎ ተገዶ ካልሆነ በቀር ፈቅዶና ወዶ ልጆቹን ሁሉ አለመርዳት ነገር አለና ባልና ሚስት ሲጣሉ ምናልባት አብሮ መኖር በፍቅር ሰው አብሮ ይኖራል። በመካከልም ግጭቶች ይፈጠራሉ፣ ልዩነቶች ይፈጠራሉ እና እነዚህን ልዩነቶችን ችሎ በሰለጠነ መንገድ መለያየት ሲቻል ከሁለቱ አብራክ የተገኙ ልጆችን ግን መጨቆን እኛም ግራ የሚገባን ነገር ነው። እኛም የምናዝንበት ነገር ነው። እንዴት በልጅ ይጨከናል? ሰው የልጆች ስነ ልቦና ይጎዳል፣ የልጆች ማህበራዊ ህይወት ይጎዳል፣ የልጆች የነገ ተስፋቸው ይጎዳል እና ልጆች በፍቺ ሰዓት በባልና በሚስት በሚፈጠረው አለመግባባት የመጀመሪያ ተጎጂዎቹ በስነ ልቦናም የእናትና የአባትን ፍቅር ከማጣት የተነሳ የሚጎዱት ልጆች ናቸውና ብዙ ጊዜ ልጆች ሲረሱ ነው የምንመለከተው እኛ በተለያየ ጊዜና
እኛም ቤት የሆነው ይሄ ነው። እኛም ቤት የሆነው ይሄ ነው። ምክንያቱም ምንም ቢሆን አንተ ያለህ ዛሬ እቺ የለበስኳትም ልብስ ብትሆን ነገ እኔ ሳልፍ ልጆቼ ነው የሚያነሷት። ለማንም አይደለም ደግሞ የምንለፈው፣ ለሆድ ብቻ አይደለም አይደለ እንዴ? ይሄ መጠለያ ቢኖር እኔ ወጥተሽ ልጆቹ ይደጉበት ብባል ያለኔ ማደግ ከቻሉ እመርጣለሁ። ምክንያቱም እኔ አላቅም ብቻ ልጅን የወለደ ሰው ይፍረደው ይሄንን። ስለ እውነት ቤተሰብን አስበልጬ እኔ ልጆቼን አሳልፌ ክደት ደረጃ ድረስ የሚያደርስ ምንም ነገር አልተፈጠረም እኛ ቤት።
እስኪ እንመለሳለን። የባለቤቴን ኪስ ሙሉ ለሙሉ የተቆጣጠረው የባሌ ወንድም የ15 ዓመት ትዳሬን አፈረሰው፣ በእኔና በልጆቼ ላይ ክህደት ተፈጽሞብናል የምትል ባለታሪክን የዛሬ 5 ወር ማቅረባችን ይታወቃል። ዛሬ በልዩ የበዓል መዳረሻ የአውደ ዓመት ፕሮግራማችን ደግሞ የመጨረሻውን ውጤት ይዘንላችሁ መጥተናል። መልካም ጊዜ እንዲሆንላችሁ ነው የምመኘው። አብዱልሐኪም ኑሩና ዮናስ አሰፋ እናንተን በስልክ ያስተናግዳሉ። አጋር ድርጅቶቻችን የሰጡንን የበዓል ስጦታ በቀጥታ ለእናንተ እናደርሳለን። 0115ን እያስቀደማችሁ 509151 0115 536006 0115 536008 ላይ ደውላችሁ ሀሳባችሁን አስተያየታችሁን ንገሩን። በ0983 45 44 45 ላይ ደግሞ የጽሁፍ መልእክት ከላካችሁ በቀጥታ ለእኔ ይደርሰኛል። ተመልሰን ስንመጣ መሰረት አያሌው በማናቸውም ፍርድ ቤት ጠበቃና የህግ አማካሪ እንዲሁም የእርቅ ማዕድ ጠበቃ እዚህ ስቱዲዮ ትገኛለች። ከእሷ ጋር የፍርድ ቤት ሂደቱ ምን ይመስል እንደነበረ፣ ክርክሩ ምንድን እንደነበረ፣ አሁን ደግሞ ነገር ምን ደረጃ ላይ እንዳለ እንግዲህ ስኬት ነው ብለን ነው ዛሬ እዚህ ስቱዲዮ የተገናኘ ነው። ስለዚህ ስኬትሽንም ታጫውችናለሽ። እንኳን ደስ አለሽም ማለት እፈልጋለሁ። ትልቅ ነገር ነው። ብዙ ጊዜ የእርቅ ማዕድን ጉዳዮችን ይዘሽ ውጤት ሲኖረው ሲያልቅ በስኬት ሲጠናቀቅ ደስ ስለሚለን እሱን በደንብ በስፋት እስከ 11 ሰዓት ድረስ እንመለከታለን። የተወሰኑ መልእክቶችን ሰምተን እንመለስ። የባለቤቴን ኪስ ሙሉ ለሙሉ የተቆጣጠረው የባሌ ወንድም የ15 ዓመት ትዳሬን አፈረሰው፣ በእኔና በልጆቼ ላይ ክህደት ተፈጽሞብናል የምትል ባለታሪክ የዛሬ 5 ወር ማቅረባችን ይታወቃል። ዛሬ በልዩ የበዓል መዳረሻ የአውደ ዓመት ፕሮግራማችን ደግሞ የመጨረሻውን ውጤት ይዘንላችሁ መጥተናል። መልካም ጊዜ እንዲሆንላችሁ ነው የምመኘው። መሲ፣
እሺ፣
በድጋሚ እንኳን አደረሰሽ።
እንኳን አብሮ አደረሰን። እኔም እንኳን አደረሳችሁ ማለት እፈልጋለሁ አድማጮቻችንን።
እሺ ይቻላል።
ስለዚህ ለትንሳኤ በዓል እንኳን በሰላም አደረሳችሁ ለማለት እወዳለሁ።
አድማጮቻችንን ወክዬ እንኳን አብሮ አደረሰን ልበልሽ።
እሺ።
መሲ፣ ብዙ ጊዜ የህግ ነክ ጉዳዮች ሲመጡ በቀጥታ አንቺ ጋር ነው የምንመራው፣ ይታወቃል። ይሄ በእርቅ ማዕድ አሰራር አንቺ ጋር እንመራና ይሄ ጉዳይ ያስኬዳል አያስኬድ የሚለውን ነገር በደንብ ነው በጥልቀት የምትፈትሹ። አንዳንድ ፕሮግራሞች የህግ ጉዳይ ከሆኑ፣ በተለይ የንብረት ጉዳዮች ከሆኑ አንቺ ታያቸውና ይሄ ነገር ፕሮግራም መሰራት አለበት፣ ባለታሪኳን መርዳት ማገዝ እንችላለን ብለሽ ስታምኝባቸው ነው እኛም ፕሮግራም የምንሰራውና በተለይ በክርክር ሂደት አሸንፈን ወይንም ባለታሪካችንን አግዘን በምንችለው አቅም ማለት ነው አግዘን ስንመጣ ደስ የሚል ስሜት አለው። እኔ ያን ይህንን ፕሮግራም በምናቀርብበት ጊዜ ከዛሬ 5 ወር በፊት በለቅሶ ነው፣ በእንባ ነው።
አዎ፣
በጣም ብዙ ችግሮች ነበሩ። የትምህርት ጉዳይ፣ የልጆች የቀለብ ጉዳይ፣ የባለታሪካችን የመጨረሻ ጣፋንታ ጉዳይ፣ ትንሽ አሳሳቢ የሆኑ በጣም በርካታ ነገሮች አሉ። አሁን በግልጽ ለማናወራቸው ነገሮች ራሱ ከባድ የሆኑ ችግሮች ነበሩ በባለታሪካችን ላይና ይህንን ነገር ነው እንግዲህ በቀጥታ ሊፈታል ብለን የምናስበው የፍርድ ቤት የክርክር ሂደት አንቺም የጀመርሽውና ስትቀበዩ ምን ምን ጉዳዮች ነበሩት?
እውነት ነው።
ይሄ case ምን ምን ጉዳዮች ነበሩት? እነሱን እናያለን። ከዛ በኋላ የፍርድ ቤት ሂደቶችስ ምን ምን ነገሮችን አልፈዋል? እንዴት ባለ ሁኔታ ነው? አሁንስ ምን ላይ ደርሳችኋል? ይህንን ነው የምጠይቅሽ። እንግዲህ በአጠቃላይ ጨርሻለሁ ጥያቄ።
እሺ፣ ምንድነው ያው አንተም እንደገለጽከው ባለታሪካችንም እንደገለጸችው ወደ እርቅ ማዕድም የመጣችው ከፍቹ በኋላ ነው። በዋናነት የእርቅ ማዕድ የሚሰራው ቤተሰቦችን አስማምቶ አንድ ላይ እንዲኖሩ ማድረግ ነው። ይሄ ዋናውና ትልቁ ዓላማው ነው። ነገር ግን አንዳንድ ቤተሰብ ደግሞ በፍርድ ቤትም ሊሆን ይችላል አብሮ ባለመኖር የመጨረሻው ጽንፍ ይዝና ወደ መጎዳዳቱ የሚሄድ ከሆነና በህግ አግባብ መርዳት የምንችለው ከሆነ እንረዳለን። በዚህ አግባብ ባለታሪካችን ወደዚህ ፕሮግራም ስትመጣ ታስታውስ እንደሆነ ብዙ ችግሮች ለትምህርት ቤት መክፈያ እስከ ማጣት፣ ንብረቱ በስሙ በሷ ስም ወይም በሱ ስም ተመዝግቦ የሚገኝ አይደለም። ስለዚህ ይህንን ንብረት ማግኘት እችላለሁ ወይ የሚለው ነጥብ አከራካሪ ነበር። ምናልባት እኔ ቢሮም ስትመጣ ታስታውስ ይሆናል እሷና ግን እርግጠኛ ነሽ ስትለኝ ነበር። 100% እርግጠኛ ነኝ ማለት ባትችልም በእኛ ህግ ግን ህጉን አይተህ እንደ ባለሙያ ነገ ፊቱን መወሰን ወይም ፊቱን ምንድን ይመጣል የሚለውን ማየት የምትችልበት አግባብ አለ። በዛ መሰረት እኛ ጋም ስትመጣ ሁለት ነገር ነው እኔ ጋር ይዛ የመጣችው። የመጀመሪያው አንደኛው ጥያቄ የቀለብ ጥያቄ ነበራት። የቀለብ ይሻሻልልኝ ጥያቄ። ሁለተኛው ጥያቄ ደግሞ የንብረት ጥያቄ ነበራት። ንብረት አላቸው፣ ኮንዶሚኒየም ቤትም አላቸው። ሌላም ደግሞ አሁን እንግዲህ ክርክር የተነሳበት እዚህ አዲስ አበባ ዙሪያ ላይ ያለ መኖሪያ ቤት አለ፣ የምትኖሩት እዛ ነው። እሷም እንግዲህ እንደገለጸችልህ ወደዚህ ቤት አልሄድም ብላ በሽማግሌ ለምን ወደ ቤትሽ አትገቢም? እንዴት ቤት ያልገባም ይላል ሰው፣ ቤቴ ይገባለሁ ነው እንጂ የሚለው እንዴት ቤት ያልገባም ይላል ሰው በሚል በሽማግሌም ተገፍታ ይሄ እውነት ነው። ይሄን እውነት ነው የምልህ ምክንያት በወቅቱ አሸማግለናል ያሉ ሰዎችም ፍርድ ቤት ድረስ ቀርበው መስክረዋል። እኔም ደግሞ እሷ የምትለኝ ነገር እውነትም ትክክል ነው ወይ ማስረጃ ሳለው ወይ የሚለውን እንደ ባለሙያ ማጣራት ስለነበረብኝ አናግሬያለሁ እነዚህም ሰዎችና እምቢ ብላ ነበር። ይቅርብኝ፣ እዚሁ በኪራይ እንሁን። አይ እኔ ቤት እያለኝ አሁን እሷ ቅድም ያልገለጸችው ሲል የነበረው ባለቤቷ እኔ ቤት እያለኝ ለኪራይ አልከፍልም፣ ቤት እያለኝ ሌላ ለኪራይ ወጪ አላወጣም። እሷ ደግሞ ይሄ ቤት በትክክል የኛ ስለመሆኑ ምንም ማስረጃ የለም፣ እኔ ነገ ሜዳ መውደቅ አልፈልግም። ስለዚህ መጀመሪያ አስተካክልልኝና የኛ መሆኑን ሳረጋግጥ ነው የምገባው። አይ የኛ ነው፣ ማስረጃውን ግን አላመጣም። የማላመጣበት ምክንያት ደግሞ ይሸጥ ብላ ስለምጨቀጭቀኝ ማስረጃውን አላመጣም። ቤቱ የኛ ነው። ቤት እያለን ማረፊያ እያለን አይደለም ኪራይ አንከፍልም ነው። ይሄ ነው ክርክሩና የቀለቡ ጉዳይ ያው አንድ ጊዜ ፍርድ ቤቶች ውሳኔ ሰጥተዋል። እኛ ጋር ከመድረሷ በፊት ቀለብ በማንኛውም ጊዜ ሊስተካከልና ሊሻሻል የሚችል ስለመሆኑ በተሻሻለው የቤተሰብ ሕግ አዋጅ ቁጥር 21392 ከአንቀጽ 197 ጀምሮ በግልጽ የተደነገገ ጉዳይ ነው።
ምን ማለት ነው? በማናቸውም ጊዜ ሊሻሻል የሚችል ነው ማለት?
ቀለብ ማለት አንድ ጊዜ ይሄ ምሳሌ የሚቆረጥልህ ቀለብ ለልጅ 1,000 ብር ተብሎ ሊወሰን ይችላል። ይሄ ይግባኝ ተብሎ እስካልተለወጠ ድረስ እንደሌላ ክርክር ማለት ነው፣ እንደሌላ የፍርድ ቤት ክርክር ይግባኝ ተብሎ እስካልተለወጠ ጊዜ ድረስ ሊሻሻል ሊለወጥ አይችልም የሚባል አይደለም። ይሄ ምን ማለት ነው? በፍርድ ቤት አንድ ክርክር ቢኖርህ ፍርድ ያረፈበት ጉዳይ ከሆነ በዛ ፍርድ ባረፈበት ነገር ላይ ቅሬታ አቅርበህ እስካላስለወጥክ ድረስ የመጨረሻ ነው። ማንም ደግሞ ማንም አካል ማንም ሰው ለዛ ፍርድ ተገዢ ነው። ይሄ የህግም የበላይነት ስለሆነ ቀለብን ግን በተመለከተ ቀለብ ለዕለት ኑሮ ለሚያስፈልግ በትክክል ለዛ ውጪ ለሚያስፈልግህ ለትምህርት ቤት በተለይ ለልጆች ከሆነ ለእያንዳንዳቸውና ዛሬ የነበረው ልጅ ትምህርት ቤት ሁኔታ ነገ ይህንን ይዞ አይቀጥልም። የሚለወጥበት ኢኮኖሚ የሚያድግበት ልጁ ሲያድግ የሚፈልጋቸው ነገሮች ሊጨምርም ሊቀንስም ይችላል። ይሄ ሁሉ ታሳቢ ተደርጎ የቀለብ ጭማሪ በማንኛውም በዚህም አጋጣሚ ለአድማጮች መናገር ስለምፈልግ ነው። በማንኛውም ጊዜ የቀለብ ጥያቄ ሊነሳ ይችላል። ስለዚህ በዛ መሰረት የቀረቡ ጥያቄዎች ነበሩ። ነገር ግን ቀለብ ይጨመርልኝ ብለህ ስትጠይቅ ወይም ስታመለክት ምክንያት ሊኖር ይገባል። ያኛውስ ቀለብ ሰጪው ምንድን ነው ያለው ገቢው? ህጉ ሁለቱንም ስለሚያይ ቀለብ ሰጪውስ የሚችለው 1,000 ብር ነው ተብሏል ቀለብ ለመስጠት። ነገር ግን ቀለብ ለመስጠት 1,000 ብር ነው የሚችለው ከተባለ በኋላ አይ የልጁ ወጪ መጨመሩ ብቻ ነው ወይ ቀለብ የሚያሰጠው እንደ ምክንያት የሚያዘው የሚለው የልጁ ወጪ ብቻ አይደለም የሚታየው። ሰውየውስ ምን አግኝቷል? ምን ጨምሯል? ምን ገቢ ራሱ ላይ add አድርጓል? ከ1,000 ብር በላይስ መክፈል ይችላል? ምክንያቱም መክፈል በሚችል በአቅሙ ነው ህጉ ሊያስገድደው የሚችለው። ስለዚህ ቀለብ ይጨመርልኝ ስትል ያኛው ሰውዬ ምን አገኘ፣ ምን ተጨማሪ ገቢ ያገኘ የሚለው መረጋገጥ ነበረበት። በእርግጥ ቀደም ብላ እኛን ሳታማክረን ነው ፋይሉን የከፈተችው። ይሄ መሆን ነበረበት። የተወሰነ እንሞክራለን። ተጨማሪ ይሄ የ part time ስራዎች እንደዚህ አይነት ይሄ overtime ስራዎች እንደዚህ አሉት። ግን ያንን በማስረጃ ማረጋገጥ አልቻልንም። ስለዚህ የሱ ጉዳይ ያው ቀድሞ በነበረበት ውሳኔ ሊቀጥል ችሏል። አንደኛው ይሄ ነው። ሁለተኛው ስንመጣ ወደ ንብረት ክርክሩ ነው የመጣ ነው። እንግዲህ የንብረት ክርክሩ ላይ የኛ ዋነኛ መከራከሪያችን ቤቱ የጋራ ሀብት ነው፣ ንብረቱ የጋራ ሀብት ነው። ስመ ሀብት አለመዞር ወይም በሌላ ሶስተኛ ወገን ብቻ መመዝገቡ ብቻውን በራሱ ንብረቱ የነዚህ ተጋቢዎች የነዚህ ባልና ሚስቶች የሚያስብል አይደለም። ይሄን የምንልበት አይደለም። ስለዚህ የጋራ ሀብት ይደረግልን ነው። እነሱ ደግሞ በፍጹም ንብረቱ የኔም አይደለም የሷም አይደለም የወንድሜ ነው። ወንድሜ በውክልና ይዞት ለጊዜው መኖሪያ ስላጣን ለጊዜው እንድናርፍበት ወንድሜ ፈቅዶ ነው ቤት ውስጥ ያለ ነው።
እዚህ ጋር ጥያቄ አነሳለሁኝ መስዬ። ይሄ ምናልባት የመንደር ውል ነበረው መጀመሪያ ላይ እኛ ቢሮም ስትመጣ አንድ ሴት እንግዲህ በመንደር ውል ነው ለዚህ ለባለቤቷ ወንድም ቦታውን እንግዲህ የሚሻሻጡት ንብረቱን የሚሻሻጡት።
እሱ ግን አልተገኘም።
እሱ አልተገኘም
አሁን ይሄ በመንደር የተደረገ የሽያጭ ውል አለ ተብሎ like assume ተደረገ እንጂ በማስረጃነት አልተገኘም። ነገር ግን ይዘው የተገኙት ቤት
እኮ። ማረጋገጫው ምንድን ነው ታዲያ የባለቤቷና የእሷ ንብረት ስለመሆኑ?
ወደሱ ልመጣለን ነው። አንድ አሁን በዚህም አጋጣሚ ለመግለጽ የምንፈልገው ባለቤትነት በምን ይረጋገጣል ነው። ባለቤትነት በፍትሐብሔር ቁጥር 1195 መሰረት በባለቤትነት ካርታ ወይም የባለቤትነት ማረጋገጫ ደብተር መሰረት ሊረጋገጥ ይችላል። ነገር ግን ይሄ ማስረጃ በማናቸውም ማስረጃዎች ሊስተባበል፣ ሊሻሻል፣ ሊለወጥ የማይችልበት ምንም ምክንያት የለም። ህጉም ግልጽ ነው። እንደምታውቀው ደግሞ የሀገሪቷ system ም ይሄ የባለቤትነት ካርታ ማውጣትም ሁኔታዎች ያሉበት ሁኔታዎች በጣም አናሳ ናቸው። ስለዚህ እሷ ቅድም ልትልህ የፈለገችው ነገር አብዛኛው ሰው ንብረቱ አለው። ንብረቱ የሱ ስለመሆኑ የሚያመለክቱ ሰነዶች አሉት። ነገር ግን የባለቤትነት ማረጋገጫ የለውም። ይሄ የለውም ማለት ግን ባለቤት አይደለም ማለት አይደለም። ባለቤት ስለመሆኑ በሌሎች የባለቤትነት ማረጋገጫ ወይም ካርታ ሳያቀርብ በሌሎች ሰነዶች ባለቤት ስለመሆኑ ማረጋገጥ ይቻላል።
ይሄንን ጉዳይ በተመለከተ አሁን ቅድም ለወንድሙ ውክልና የተሰጣበት አላማ ምንድን ነው እያለች ስትገልጽልህ የነበረው ሽያጩ ምሳሌ እኔ እናንተ ሽያጩን ብንፈጽም ስም ማዞር ያስፈልጋል። ስለዚህ ሻጭ በአጋጣሚ ባይገኝ ገዢ በሚያቀርበው ሰው ስም ያንን ንብረት በተመለከተ አስፈላጊውን ተግባራት እንዲያደርግ፣ እንዲሸጥ፣ እንዲለውጥ፣ ስም እንዲያዞር ውክልና ይሰጠዋል። ስለዚህ ሻጩ ባይገኝም አንተ የወከለ ሰው ለኔ እኔ አይደለው ገዢው፣ አንተ እኔ የምወክለው ሰው እኔ የማመጣልህ ሰው በምሰጠው ውክልና በአንተ ስም ለኔ ያስተላልፍልኛል። ስለዚህ ከመጀመሪያውም ለሱ ውክልና የተሰጠው ድንገት ምናልባት ሻጭ ባይገኝ ለሚያስፈልጉ ተግባራትን እንዲፈጽም በሚል እሳቤ ነው። ስለዚህ አካባቢው ላይ የባለቤትነት ካርታም እየተሰጠም አይደለም፣ ቦታውን ተይዟል። ስለዚህ አንደኛ ንብረቱ በእጃቸው ነው የሚገኘው። አሁንም ድረስ የባለታሪካችን እየኖረችበት ነው ያለው። አንድ ግቢ ነው፣ ለብቻቸው ነው። አንድ ግቢ ሙሉ አንድ ሰው ተጠግቶ እዚህ ቁጭ ብለህ ላኑርህ የሚልበት ምንም ምክንያት የለም። ስለዚህ ይሄንን ከባለቤትነት ማረጋገጫ ካርታ ውጪ በዘለለ ንብረቱ በእጃችን የሚገኝ ስለመሆኑ ማስረጃዎች አሉን ነው የኛ ክርክር። አንደኛው ማስረጃችን ደግሞ ምስክሮች ነው፣ የሰው ምስክሮች። በማንኛውም ሌላ ማስረጃ ንብረቱ የኛ ስለመሆኑ ማረጋገጥ ስለምንችል ማለት ነው። ስለዚህ ያቀረብናቸው ምስክሮች ደግሞ የነበረውን ሁኔታ፣ እንዴት ወደ ቤቱ እንደሄዱ፣ ከሽምግልናው ላይ ነበሩ፣ እሷ ለምን አልሄድም ስትል የነበረችበትን ሁኔታ፣ እንዴት ሽማግሌዎቹ ከዛ በኋላ እሷ ወደ ቤቷ እንደሄደች፣ ከዛም በኋላ ደግሞ ቤቱ ተሰርቶ እነሱ ከገቡ በኋላ የምረቃት የፕሮግራም አዘጋጅተው ነበር። የማንም ቤት የሚሰራ ሰው ልክ ወደ ቤቱ ሲገባ የተወሰነ አድርጎ ዘመድ አዝማዱን ወዳጁን የሰራሁትን ቤት ይልኝ ብሎ ይጠራል። ይሄ የተለመደ ባህል ነው። በዛ መሰረት ተጠርተው ቤቱ ላይ የሄዱ የበሉ የጠጡ እሱ አይደለችም እሱ ያስተናገዳቸው ምስክሮች ጭምር ነበሩ። ይሄው ቤታችን፣ ይሄ ሳሎናችን ነው፣ ይሄ መኝታ ቤታችን ነው፣ ይሄ ኪችናችን ነው፣ ይሄው ግቢው እያለ እየዞረ የሰራሁት ቤት ይሄ ነው እያለ ያሳያቸው ምስክሮች ነበሩ። በእነሱ በኩል ቤቱ የወንድሜ ነው ከማለት ውጪ አንድም ያቀረቡት ማስረጃ የለም። ከዛ በዘለለ ደግሞ ቤቱ በማን ስም ይገኛል ተብሎ ሲጠየቅ እኛ ሻጭ ናት ብለን በጠቀስናት ሴት ግለሰብ የሚገኝ ስለመሆኑ የአካባቢው የከተማ አስተዳደር መረጃ ሰጥቷል። ስለዚህ በዚህ መሰረት ተረጋግጧል እና በተጨማሪም ደግሞ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 18 ላይ በግልጽ አስገዳጅነት ያለው ይሄ ህግ ትርጉም ሰጥቷል። ስለዚህ የአንድ ባልና ሚስት የጋራ ሀብት ንብረት ስመ ሀብቱ ወደ እነሱ ባለመዞሩ ብቻ ንብረቱ የነሱ አይደለም፣ ንብረቱ የግል ሀብት ነው የሚባልበት የህግ መሰረት የሌለ ስለመሆኑ በሚል ግልጽ ውሳኔ ሰጥቷል። ስለዚህ እኛም መከራከሪያችን ስመ ሀብቱ ወደኛ አይዙር እንጂ የንብረቱ ባለቤቶች ነን። ሴትዮ ሚስት ናት። ባሏ ነው ሽያጩን የፈጸመው። የሽያጭ ውሉ ጠፍቷል። የሚገርምህ ከተማ አስተዳደሩ ጋር እንኳን አላስገቡትም። በሽያጭ ውሉ መሰረት ስመ ሀብቱ እንዲዞርላቸው ለማድረግ፣ ምክንያቱም ከዞረ የሚዞረው ወደ እሷ ባለቤት ስም ነው የሚዞረው። ስለዚህ ያን ላለማድረግ ይዘውታል። ስለዚህ የሽያጭ ውሉ የምታገኝበት መንገድ የለም። ነገር ግን ቤቷ ውስጥ እየኖረች ነው። ቤቴ መርቁልኝ ብሎ ራሱ የሰራሁትን ቤት መርቁልኝ ብሎ ሰዎች ጠርቶ አስመርቋል። ቤቱ በሻጭ ስም still ተመዝግቦ የሚታወቅ ስለመሆኑ ተረጋግጧል። እንደዚሁም ይሄ ወንድም የተባለው ግለሰብ ባለቤቷ የወንድሜ ነው ንብረቱ ይበል እንጂ ንብረቱ የኔ ነው በማለት ያቀረበው ክርክር የለም። በጉዳዩ ላይም ጣልቃ አልገባምም፣ ክርክርም አላቀረበም። እንደዚሁም ይሄንን እኛ ያቀረብናቸው ማስረጃዎች የሚያፋልስ አንድም ማስረጃ የሚያፋልስ ሳይሆን ንብረቱ ይሄ ንብረት የወንድሜ ነው በሚል በቃል ከማቅረብ ውጪ ያቀረቡት አንድ ማስረጃ የለም። ስለዚህም ፍርድ ቤቱ ይሄንን ያው አጠቃላይ የነበረውን ክርክራችንን ያቀረብናቸውን የፍርድ ማቆሚያዎች ቅድም የጠቀስኩልህን የህግ presumption ኑንም የተሻሻለ የቤተሰብ ህግ አዋጅ ቁጥር 213/92 አንቀጽ 62 እና 63 ላይ የሚሰጠውን የህግ ግምት ስፋቱንም ጭምር ጠቅሰን ተከራክረን ነበረ። በዚህ መሰረት ፍርድ ቤቱ ውሳኔ ሰጥቷል።
ወደ ፍርድ ቤቱ ውሳኔ ከመሄዳችን በፊት መሲ አንዳንድ ነገሮች እንድታብራሪልኝ በደንብ ፈልጋለሁኝ።
እሺ።
በተለይ ከዚህ ከባለቤትነት ጋር ተያይዞ ካርታ ስለሌላቸው ወይንም በሁለቱ ስም በባልና በሚስት ስም ስላልሆነ ብዙ ጊዜ ሲገለሉ ወይንም ተስፋ ቆርጦ ቤታቸው ሲቀመጡ ነው የምንመለከተው ሰዎች ንብረትን በተመለከተ በተለይ።
እውነት ነው፣
እና እሱ በቤተሰቦቹ ስም ከሆነ ንብረቱ ያለው ወይንም በሆነ አጋጣሚ ወደ ሌላ ሰው ስም አዛውሮት ከሆነ ወይንም አዛውራው ከሆነ በቃ ተስፋ እንደሌለው ወይንም ተከራክሮ ማሸነፍ እንደማይችሉ፣ ስሙ በእነሱ እንዳልሆነ፣ ምንም የባለቤትነት ማረጋገጫ እጃቸው ላይ ስለሌለ ብቻ የዛ ሀብት ተካፋይ ባለድርሻ እንዳልሆኑ አስበው ተስፋ ቆርጦ የተቀመጡ ሰዎች አሉ። ንብረትን በተመለከተ ንብረቱን ያውቁታል፣ በጋራ እንዳፈሩ በጋራ እንደሰሩ የሚያውቁት ንብረት ነው።
እውነት ነው።
ንብረቱ ግን ማስረጃ የለንም ብለው፣ አዎ ማስረጃ የለንም ብለው የተቀመጡ ሰዎች አሉ።
ማወቅ ሳይሆን በማስረጃ እኮ።
እንደው መልእክት ትንሽ ማስተላለፍ ካለብሽ።
አሁን ምንድነው መሰለህ፣ ምንድነው እዚህ ጋር አንድ ንብረት የአንድ ንብረት ባለቤት ወይም owner ለመሆንህ የምታስረዳው አንደኛው የባለቤትነት ማረጋገጫ ካርታ በማቅረብ ነው። ይሄ ግን አንድና የመጨረሻ ነው፣ የሚፋለስ ነው የሚል አይደለም ህጉ። 1195 ከ1195 እስከ 1198 የተደነገጉት ድንጋጌዎችን ይሄን አይል። ከ1206 ወደ ኋላም ስታየው የባለቤትነት ሁኔታን ማረጋገጥ ትችላለህ በሰነድ። ለምሳሌ የሰነድ አልባ ይዞታዎች አሉ። ራሱ የአዲስ አበባ መስተዳድር የመሬት ልማት ማኔጅመንት ጽሕፈት ቤት መመሪያ በማውጣት ጭምር በመመሪያ ቁጥር 17 26 እና በመመሪያ ቁጥር 18 26 ቀድሞ የነበራቸውን ሰነዶች ግብር የከፈሉበትን የያዙበትን ባለቤትነት በብዙ መንገድ ነው የሚገኘው። አንደኛው በውል ይገኛል፣ ሁለተኛው በህግ ይገኛል። በውል ማለት በሽያጭ ስታገኝ፣ በስጦታ ስታገኝ ነው። በህግ ደግሞ ማለት አንደኛው በውርስ ስታገኝ ሲተላለፍልህ ከቤት፣ ሁለተኛው ደግሞ ህጉ ራሱ ባለቤት የሚያል ምሳሌ የአንድ ሰው ንብረት ሊሆን ይችላል። ያ ንብረት ያንን ንብረት ግን ለተከታታይ 15 ዓመታት ይዘህ ግብር የምትከፍል ከሆነ ንብረቱ ያንተ ይሆናል። በሌላ ሰው ይዞታ ላይ ንብረት ከገነባህ ባለ ይዞታው ፈቅዶልህ እዛ ላይ ንብረት ካሳረፍክ የንብረቱ ባለቤት አንተ ትሆናለህ። እንደዚህ እንደዚህ በህግ የባለቤትነትን የሚያቋቁሙ አንቀጾች አሉ፣ ባለቤት የሚያስብሉ። ስለዚህ አሁን የኛም ክርክር የነበረው ምንድነው? ይሄ የፍትሐብሔር ቁጥር 1195 exclusive አይደለም። ምን ማለት ነው? በአማርኛው እንግሊዘኛው ስለቀለለኝ ነው እንግሊዘኛው የተጠቀምኩት። ብቸኛ አይደለም። በቃ አንድ ነገር ያ የባለቤትነት የሚረጋገጠው ካርታ በማቅረብ ብቻ አይደለም። ሌሎች ማስረጃዎች አሉ፣ ሌሎች ሰነዶች አሉ። ስመ ሀብት ወደኛ አልዞረም እንጂ ንብረቱን የገዛ ነው እኛ ነን፣ በጋራ ሀብት። ይሄንን ማሳየት ከተቻለ ወደ ክርክር የማይገባበት ምንም ምክንያት የለም። አንተ እንዳልከው ነው፣ ብዙ ሰው እንደዛ ነው የሚያስበው። አሁን ምሳሌ እንደውም ለማሸሽም ጭምር ማለት ነው፣ ለማሸሽም ጭምር
እኔ እሱን ጥያቄ ላነሳልሽ ፈልጌ ነው።
በወንድሙ ስም፣ በእህቱ ስም፣ በአባቱ ስም ያደርግና ንብረት ያዞራል። ይሄኛው ወገን የሚጠይቀው ወገን ግን ምን ይጠበቅበታል? ምንም እንኳን ይሄ ንብረት በሌላ ሰው ስም ቢመዘገብም ንብረቱ የጋራ ሀብታችን ነው ሲል የጋራ ሀብት ስለመሆኑ ማስረጃ ማቅረብ አለበት። አሁን የብዙ ሴቶች ችግር ማስረጃውም የላቸው። በአጋጣሚ የኛ ደንበኛ ሰዎች እውነታዎች እነዚህ ነገሮች ኑ ቤቴን መርቁ እያለ የሚያሳየው ያሉ ሰዎች እውነታው የሚያውቁ የተወሰኑ ሰዎች ስላገኘች ነው እንጂ እነዚህንም ይዘን ማለት ነው። እና እኔ ልክ እኔ ጋር እኔ ቢሮ መታ እኔ ምንም የሰነድ ማስረጃ የለኝም፣ ልጆቼ ሜዳ ልወድቅ ነው እንደዚህ ነው አለችኝ። አይ እንደዚህ እንደዚህ ግን ነበር እውነታውን ስታስረዳኝ ይሄንን ነገር ምስክሮቹ ያስረዱልሻል ወይ አልኳት። አዎ አለችኝ። ግድ የለም እንሞክረዋለን ስላት በተደጋጋሚ ጊዜ ትጠይቀኝ ነበር። እርግጠኛ ነሽ ግን ይሄ ነገር ግን ያስኬዳል? አዎ እርግጠኛ ነኝ። ህጉ ምክንያቱም ክፍት ነው። ከዛም ከህጉም በላይ ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተደጋጋሚ ጊዜ በተለይ ከዚህ ከስመ ሀብት ጋር በተገናኘ የሰጠው አስገዳጅነት የህግ ትርጉም አለ። የቤት ባለቤትነት የሚገለጽባቸው ተግባሮች አሉ።
ከዚህ ታሪክ ጋር በቀጥታ ባያያዝም ምናልባት ማነሳት ስላለብን አንድ ጥያቄ ላነሳ ነው። ብዙ ባለትዳሮች በተለይ በመስማማት ጊዜያቸው፣ በፍቅር ጊዜያቸው በቃ የባሌ ንብረት በማንም ስም ቢሆን የባሌ ንብረት ነው፣ የኔ ንብረት ነው፣ መልሼ እንደገና ስም በእኛ ስም ይሁን ወይንም ካርታ በእኛ ስም ይውጣ፣ እኔንም አካተኝ፣ ይዞታችን ይረጋገጥ ብለው ጠረጠርሽኝ ወይ ይለኛል ወይንም ሊጣላኝ ይችላል፣ ለጠብ ምክንያት መንስኤ መሆን አልፈልግም፣ በሰላም ዝም ብዬ ማሳደግ እፈልጋለሁ ብለው እንደው ውስጣቸው እየፈለገ ግን ንብረታቸው በሌላ ሰው ስም ተንቀሳቃሽም ተንቀሳቃሽም ያልሆነ ንብረታቸው በሌላ ሰው ስም፣ በዘመድ ስም ወይንም ለሌላ ሰው በውክልና ሰጥተው የሚኖሩ ባለትዳሮች አሉ። እኔ ለዘብተኝነት ትንሽ ይታየኛል፣ መቀዛቀዝ፣ ይሄ ደፍሮ አለመናገር፣ ንብረታችን የጋራችን ነው፣ ለምንድን ነው በእኛ ስም ያልሆነው ማለት ይታየኛል።
እሱ በጣም አስፈላጊ ነው።
እና በዚህ መካከል ምናልባት ይሄ ውክልና ያገኘው ሰው ንብረቱን በሽያጭ አስተላልፎት ቢሆን ወይንም የሆነ አደጋ አድርሶ ቢሆን ኖሮ የማግኘቱም እድል የዛን ያክል ጠባብ ነበር የሚሆነው የሚል እዚህ ላይ ሰዎች ምን ማድረግ አለባቸው?
ይጠባል። እውነት ነው፣ እውነት ነው። በዋናነት ማንም ባልና ሚስት የጋራ ሀብት ተብሎ ሲታሰብ ዋናው ነገር የጋራ ሀብት ማለት ባልና ሚስቶች በጋራ ጥረታቸው በጋራ ላባቸው ለፍተው ጥረው ያፈሩትን ሀብታቸውን ንብረታቸውን ማለት ነው። ስለዚህ በጋራ ጥረት አብረ ለፍተ ጥረ መልፋት መጠራር ማለት እኮ ወንዱ ወጥቶ ሊሰራ ይችላል። ቤት ቁጭ ብላ ሴቷ ልጅ ማሳደግ ቤቱን መቆጣጠር እኮ ትልቅ ከባድ ስራ ነው። የነገን አገር የሚረከብ እሱን የቤት የባለቤቷን ስራ ሊረከብ የሚችል ነገ ሊያድግ የሚችል ትልቅ ዜጋ ነው እየፈጠረች ያለችው። ስለዚህ ስራ እየሰራች ነው። ከዚህ ልክ ንብረት ሲፈራ ከተቻለ ከሁለቱ በአንዳቸው ስም ነው መሆን ያለበት። ከተቻለ በሁለቱ ስም ግን ነገር ግን ምንም እንትን ውጤት የለውም። በአንዳቸው ስም ቢመዘገብ በባልየው ወይም በሚስትየው ስም መመዝገቡ ብቻውን ንብረቱን የባልየው ነው ወይም የሚስትየው ነው አያስብልም። እንደውም የጋራ ሀብት ነው ብሎ ነው ህጉ ግምት የሚወስደው። ስለዚህ ወደ ሌላ ሶስተኛ ወገን አሳልፎ መስጠት አግባብ አይደለም። ከመጀመሪያውንም ይሄ ትክክል አይደለም። ንብረቴ የት ነው ያለው? ገንዘቤ የት ነው ያለው? የሚሰሩ ስራዎች ምንድን ናቸው ብሎ መጠየቅ ያስፈልጋል። ይሄን ለምን ጠየቅሽኝ? እንደዚህ ልትጠይቅኝ አይገባም። ይሄንን መቆጣጠረው ሙሉ ለሙሉ እኔ ነኝ። አንቺ እዚህ ውስጥ አይመለከትሽም፣ የምሰጥሽን ብቻ ተቀበይ። ሲመጣ ችግር አለው ማለት ነው። ሴቷ በራሷ መቆም መቻል አለባት። መጠየቅ መቻል አለባት። መብቷን ማወቅ አለባት። መብቷን ማረጋገጥ አለባት። ይሄ ሲመጣ ትዳሩ ላይ ራሱ ችግር አለ ማለት ነው። ቆም ብላ ጥያቄ መፍጠር አለባት ጭንቅላቷ ላይ።
ግን ብዙ መስዬ ላቋርጥሽ ነው።
ተጋሪ እኮ ናት። ሚስት ማለት ተጋሪ ናት።
አዎ ላቋርጥሽ ነው። እዚህ ጋር ብዙ ጊዜ እንደዚህም እኛም ቢሮ ሲመጡ እንዲህ ብለን እንጠይቃቸዋል። ለምንድን ነው መብታችሁን የማትጠይቁት? በተለይ በግልጽ ኢትዮጵያዊ የሆናችሁ ሴቶች ብለን ነው የምናወራውና ለምንድን ነው መብታችሁን የማትጠይቁት? ለምንድን ነው የማትከራከሩት? ለምንድን ነው ባላችሁ ፊት መብታችሁ የሆነውን ነገር ለምንድን ነው የማትጠይቁት? በግልጽ ለምንድን ነው የማታወሩት ብለን ስንጠይቃቸው የሚመልሱልን መልስ ምን እንደሆነ ታውቂያለሽ? በዚህ አጋጣሚ የብዙዎችም ችግር ስለሆነ ነውና እኔ ልጆቼን ማሳደግ እፈልጋለሁ፣ ልጆቼን መበተን አልፈልግም የሚል መልስ ነው።
ልክ ነው።
እኔ በቃ ትዳሬን መበተን አልፈልግም። ይሄን ካነሳው ሊፈታኝ ይችላል።
እሱ እኮ ነው ስህተቱ፣ እሱ ነው። ምንቴ ይሄ ሰውዬ አትጠይቂኝ ሲል፣ ስለ ንብረቱ አይመለከትሽም ሲል፣ ይሄ ንብረት የሚመለከተኝም የሚያገባኝም እኔ ነው ሲል ነገ ፍቺ መምጣቱ አይቀርም። ወደደችም ጠላችም አታስቀረውም። ስለፈለክ ትዳሩን ስለፈለክ ከትዳሩ ጋር መኖር ስለፈለክ፣ ምክንያቱም ትዳር የሁለት ሰው ፍላጎት የሁለት ሰው ጥቅም ነው። ስለዚህ አንተ ስለፈለክ አታስቆመው። ነገ መምጣቱ አይቀርም። ይገፋል እኮ ባለታሪካችንም እኮ ይሄ ነው እኮ። አረ ወደ ቤቴ እኔ እንደዚህ ካልተደረገልኝ እንዴት እገባለሁ? ይሄ ነገር ይረጋገጥልኝ። ምን አስጨነቀሽ? ሰውም የሚልህ የልጆችሽ ነው። በማስም ይሁን እስቲ ግቢ እስኪ ልጆቼን ላሳድግ ብላ እሺ ብላ ታግሳ ብትገባስ ፍቺ ጥያቄ መምጣቱ ቀረ ወይ? አይቀርም እኮ ይዞላት መጣ መጥሪያ፣ ቅድም በነገረች experience ማለት ነው። ስለዚህ እኔም ለሴቶች መናገር የምፈልገው ነገር መምጣቱ አይቀርም ቢፈልጉትም ባይፈልጉትም።
ስለዚህ መነጋገሩ መደራደሩ ነው የሚሻለው።
ስለዚህ መነጋገሩ ግድ ነው። ራስን ማወቁ ራስን እንትን ማለቱ እናት ነህ፣ እኔም እናት ነኝ፣ ልጅ አለኝ። ስለዚህ ቤትህን ስታይ ልጅህን ታያለህ። ወንድ ልጅ ለልጅ አያስብም ልልህ አልችልም። የኔ ባለቤት በጣም ለልጁ concern ነው።
ብዙ ጠንካራ ወንዶች አሉ። በዚህ አጋጣሚ
አዎ፣ ነገር ግን ልጅ አለ። ስለዚህ ይይዝሃል። ልክ እንደ ወጣትነት ጊዜ ወይም እንደ ብቸኝነት ጊዜ በቃ የራሱ ጉዳይ ብለህ ወደፊት የምትሄድበት ሂደቶች የሉም። እውነት ነው። ትዳር ነው የህይወት time የ life time ቃል ኪዳን ነው እና በቃ ዛሬ ተነስተህ ብድግ ብለህ በቃ እንዴ ንብረቱን ማያሳውቀኝ ከሆነ ይቅር ልትለው አትችልም። እሱን አይደለም እያልን ያለ ነው። በዛ መልኩ መጠየቅ አለበት፣ ግን ጤናማ ትዳር መኖር አለበት እያልን ያለ ነው። እሱ ጤናማ ትዳር እንዴት ሊፈጠር ይችላል?
የሚለው ነው መታየት ያለበት። ጤናማ ትዳር የሚፈጠረው ደግሞ አይ በቃ ያለው ይሁን፣ ግድ የለም እኔ ዝም ብዬ ልኑር፣ ምንም አይነት አስተዋጽኦ አይኑረኝ ብሎ እሳቱን በመደፋፈን አይደለም። ወይ እሳቱን ገልጠህ በእሳቱ በደንብ እንትን ብለህ እሳቱን ማጥፋት አለብህ። አንድ ነገር ላይ መወሰን አለብህ። የውሳኔ ሰዎች መሆን አለብን። ብዙ አቅም አለን ብዬ አምናለሁ። ሴት ስለሆንኩ ብቻ አይደለም።
የሴቶች ቀን ያው የሴቶች ወርም ስለሆነ
እውነት ነው።
እንግዲህ በዓሉን ምክንያት በማድረግ በደንብ ጠንከር ያሉ መልእክቶችን ነው መሲ እያስተላለፍሽ የምትገኘው። የባለቤቴን ኪስ ሙሉ ለሙሉ የተቆጣጠረው የባሌ ወንድም የ15 ዓመት ትዳሬን አፈረሰው፣ በእኔና በልጆቼ ላይ ክህደት ተፈጽሞብናል የምትል ባለታሪክ የዛሬ 5 ወር አካባቢ ማቅረባችን ይታወቃል። ዛሬ በልዩ የበዓል መዳረሻ የአውደ ዓመት ፕሮግራማችን ደግሞ የመጨረሻውን ውጤት ይዘንላችሁ መጥተናል። እንተስኖት ይልማ ነኝ። መሰረት አያሌው በፌዴራል ፍርድ ቤቶች በማናቸውም ፍርድ ቤቶች ጠበቃና የሕግ አማካሪ እንዲሁም የእርቅ ማዕድ ጠበቃ እዚህ ስቱዲዮ መልእክት እያስተላለፈች ትገኛለች። ምስራቅም ባለታሪካችን አለች። ጉዳዩ በፍርድ ቤት እንዴት ታየ? ውሳኔውስ ምን ይመስላል? ተመልሰን ስንመጣ እንሰማዋለን። መልካም ጊዜ ይሆንላችሁ። እንግዲህ እያየን ነው የመጣ ነው። ዛሬ ባለታሪካችንን እዚህ ስቱዲዮ ትገኛለች። መሰረት አያሌውም በፌዴራል ፍርድ ቤቶች በማንኛውም ፍርድ ቤቶች ጠበቃና የሕግ አማካሪ እንዲሁም የእርቅ ማዕድ ጠበቃ እዚሁ ስቱዲዮ ትገኛለች። እንደ ወደ ባለታሪካችን ትንሽ መለስ እንድንል ፈልጌ ነው።
እሺ።
መሲ፣ እንደው ዛሬ ላይ እንግዲህ የተወሰነ ውጤቱን በኋላ ላይ እንሰማለን ከመሲ። አንቺ አንድ ደረጃ ላይ ደርሰሻል። ቢያንስ መከራከር ችለሻል። ቢያንስ ቢያንስ ከጓዳ መውጣት ችለሻል። ብዙ እያለቀሱ ያሉ ወገኖችሽ አሉ፣ ሴት እህቶችሽ አሉ፣ ብዙ እናቶች አሉ እየተጎዱ የሚኖሩ። በተመሳሳይ ያው በአብዛኛው በፍቺ ላይ የሚደርሰው ጫና በተለይ በሴቶች ላይ ከፍተኛ ስለሆነ ነው ዛሬ ሴቶችን ትኩረት አድርገን የምንነጋገረው፣ እውነትም ሀቅም ስለሆነም ጭምር። እንደው የምትመክሪው ነገር ምንድን ነው? አንቺ ምንድን ነው የተረዳሽው? አንቺ ከደረስሽበት ህመም አለው፣ መውጣቱ በራሱ ህመም አለው፣ መከራከሩም ቀላል ላይሆን ይችላል። ግን እንደው አነጻጽሪው እስኪ ከነበረውና አሁን ያለሽበትን እያነጻጸርሽ እንደው ወገኖችሽን፣ እናቶችን፣ ሴቶችን እንደው ምክር እንድታስተላልፊ ፈልጌ ነው።
እኔ የማስተላልፈው ምንድነው፣ ቅድም መሲም እንዳለችው አንተም እንደገለጽከው ከባድ ነው። ክህደት ሲፈጸምብህ አሁን ላይ እኔ ያለሁበት ደረጃ እና ያሳለፍኳቸው ነገሮች በጣም ከባባድ ናቸው። እንግዲህ ምስጋና ለፈጣሪና ለሕግ ጥሩ ውጤት ላይ ደርሻለሁ ብዬ አስባለሁ። ሲቀጥልም ደግሞ ያው ጠበቃ ወይዘሮ መሰረት አያሌው ብዙ እንትኖችን ጥራ እዚህ ደረጃ ደርሷል። ግን ምንድነው እንደ አጠቃላይ ሴቶች ንብረት ላይ ችላ ማለት የለባቸው ማንኛውም ሴት ቢሆን ማለት ነው። እኔ አሁን እነዚህ ነገሮች ግልጽ እንዲደረጉ ሽምግልና ላይ ስትቀመጥ ብዙ ጊዜ አይ የት ይሄዳል ብለሽ ነው ከልጆቹ ውጪ እንዲህ አይነት ነገሮች ስትባል
ግን ሽምግልናው ራሱ እንደው ሽምግልናውን ስላነሳሽ ነውና ሽምግልና እጅግ በጣም የምናከብረው ባህላችን ነው፣ ኢትዮጵያዊ ባህላችን ነው። ብዙ ትዳሮች የዳኑት በሽምግልና ነው፣ ያ ባለን የሽምግልና ባህል ማለት ነው። አንዳንድ ጊዜ ግን በተለይ ትዳር ላይ የሚደረጉ ሽምግልናዎች ትንሽ ጉድለት ሲታይባቸው እንመለከታለን። ማለት ትዳር እንደዚህ ነው፣ ለልጅሽ ስትይ ኑሪ የሚሉ ማባበያዎችና ድለላዎች የበዛባቸው ሽምግልናዎች ችግሩን ቅድም መሰረት እንዳለችው አደፋፍኖ ወይንም ደፋፍኖ ማለፍና ከነፍሙ መተው፣ ትዳሩን ከነፍሙ፣ ትዳሩን ከነችግሩ ትቶት መሄድ አንዳንድ ጊዜ ሽምግልናው ላይ ራሱ በደንብ እንድናየው እና ሽምግልናችንንም ዞር ብለን ማስተካከል ያለብን እንደ ጥሩነቱ ጥሩ ባህል ነው፣ ጠቅሞናልም። ግን ማየት ያለብን ማስተካከል ያለብንን ነገሮችንም ማስተካከል መቻል አለብን የሚል እምነት አለኝ። ማለት ሽምግልናችን መታየት አለበት፣ ጤናማ መሆን አለበት። ቢያንስ እንደ አቅማቸው እንደ ሽማግሌዎቹ አቅም ችግሩን መፍታት መቻል አለባቸው። ወይንም በትክክለኛው በዛ ችግር ላይ መወያየት፣ መነጋገር፣ ባልና ሚስቶቹ በትክክል እንዲነጋገሩ እድል ሊፈጠርላቸው ይገባል እንጂ ለልጅሽ ስትይ ተይ፣ ለልጆችሽ ስትል ተው፣ ትዳር እንደዚህ ነው፣ በቃ እናንተ ቻሉት የሚል አይነት አለባብሶ ምንድን ነው የሚባለው ተረትና ምሳሌ፣ አዎ አረም አለው በኋላ ላይ እና አረሙ ደግሞ ከባድ ነው እና መስራት አለብን በደንብ የሚል ነገር ነው አንቺ ላይ በጣም ብዙ ጊዜ ሽምግልና ላይ ስለተነሳ በዚህ አጋጣሚ።
ቢያርሱ በአረም ይመለሱ። አዎ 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 ምንድነው በእርግጥ ይሄ ሂደት አለ፣ ግን እንደው እውነቱን ለመናገር በጣም ጥረዋል። በእኔ በኩል የሚቀመጡት ሽማግሌዎች ይሄ ነገር ፍርጥርጥ ብሎ ጥሩ ደረጃ እንዲደርስ ጥረዋል። ግን ምንድነው በሱ በኩል በእነሱ በኩል ወደፊት በቃ አስተካክላለሁ የሚል አይነት ቃል ይገባል። አስተካክላለሁ ሲል ደግሞ ለሰው ጊዜ መስጠት አለብህ አንተ አይደለ? አስተካክላለሁ በቃ ይሄን ነገር እንዲያረጋለሁ ሲልህ በቃ እሺ ይሁን ነው የሚለው። ሽማግሌውም ቢሆን አይ አሁን አርግ አይለውም። ሂደት ይፈልጋል ያ ነገርና በዛ በዛ ምክንያት እንዲሁ ሲለባበሱ ሲለባበሱ ቆይተዋል። መጨረሻ ላይ ግን ይሄንን አድርግ፣ ምክንያቱም ሰውና እንጨት ተሰባሪ ነው፣ እቺ ልጅ ይሄን ነገር ትወቅ በግልጽ የሚል ጥያቄ ቀርቦለታል። አሳውቃለሁ ቤቴ ከሄድኩ በኋላ ብሎ ነው ቃል የገባው። ከሄደ በኋላ ግን ነገሮች
ምንድን ነው ትወቅ አንቺ እንድታውቂ
ይሄ ለምሳሌ የግዢ ሂደቶችን ካርታው ለምን እንደ ሌላ ቦታ መቀመጥ አላስፈላጊ እንደሆነ፣ ምክንያቱም ነገ አያበለው እነሱ ነገ አንድ ነገር ቢሆን እኮ ነይ ውጪ ብለው ሊያስወጡኝ የሚችሉበት ደረጃ ላይ ሊደረስ ነው። በቃ ይሄ ነገር ስላለ ይሄን ነገር አስተካክል፣ እሺ አስተካክላለሁ እሺ ነው የሚለው። በነገርህ ላይ ሁሌም ሽምግልና ላይ በእሺ ነው የሚደመደመው። እሺ ካለ ደግሞ አንቺም እሺ በይ ትባላለህ። እንግዲህ በቃ ከዛ በኋላ ነገሩ ግን ይብሳል። አሁንም ምንድነው ጭራሽ እየሆነ የመጣው እንደ ነገረኛም ትቆጠራለህ። ሁልጊዜ ይሄ ነገር እኮ እንዲህ ያልሆነ ብለህ ስታይ አይ ቆይ እስቲ ምናምን የሚልህም ሽማግሌ ሊኖር ይችላል። ገባህ አይደለ? እኛ ግን አሁን እዚህ ኖረንበት አዎ ይከብዳል፣ ህመም አለው፣ ህመም አለው።
በተደጋጋሚ መሸማገሉ በራሱ ህመም አለው፣ ይፈጥራል። አዎ።
እኔ ግን ይሄ ነገር ይመጣል ብዬ ሳላስብ ቀርቼ አይደለም። በጣም እነዚህ ነገሮች እንዲስተካከሉ የአቅሜን በቃ የአቅሜን ጥሬያለሁ። አሟጥጬ መሄድ ነገሮች እስኪያስቆሙኝ ድረስ ሄጃለሁ፣ ግን አልሆነም በቃ። ምክንያቱም በዛኛው በኩል ጠንካራ የክህደት መድረክ ተዘጋጅቷል። ጠንካራ የሆነ እኔ አሁንም እኔ እሺ እንዲታገልኩ እነዚህ ህጻናቶች ግን ስነ ልቦናቸው እንዲህ ቶሎ የሚመለስ አይደለም። ምክንያቱም ነገ ይሄም ትዳር ይሄም ንብረት እኮ ሊጠፋ ይችላል። አሁን ምንም ልጆቹ ከኛ የበለጠ ሊያፈሩ አይደል ነገ ሊያፈሩ ይችላሉ። እግዚአብሔር ሊሰጣቸው ይችላል። ግን ምንድነው ውስጣቸው ያለው ነገር፣ አባታቸው ላይ የያዙት ነገር። እኔ ልጆቼን እግዚአብሔር ነው የሰጠኝ። በቃ የፈጣሪ ስጦታ ውድ ስጦታዎች ናቸው ልጆችና በአንተ አማካኝነት በአንተ እና በባለቤት መልካም ፈቃድ ወደዚህ ምድር እስከመጡ ድረስ ግዴታዎቻችን ናቸው። በቃ እነዚህ ልጆች እንደምንም ተጣጥረን ጥሩ ደረጃ የማድረስ ግዴታ የግዴታ ግዴታ አለብን። በቃ እንደዚህ አይነት አቋም ሳንጸባርቅም ቤት ውስጥ ለብቻውን ብዙ ጊዜ እንነጋገር ስትለውም አያናገርም። እነዚህ ልጆች ይጎዳሉ፣ በቃ ይጎዳሉ፣ ተጎድተዋል። አሁን በጣም በጣም መግለጽ በማይቻል ደረጃ ተጎድተዋል እነዚህ ልጆች እና ይሄ ነው።
በክርክሩ ወቅት ማለት አንቺ ባሳለፍሽው እኔ ጥንካሬሽን ማጉላት እፈልጋለሁ። ጠንካራ ሴት ነሽ፣ ቅድምም ብያለሁኝ። ከመውጣት ጀምሮ ከመጋፈጥ ጀምሮ እኛ ምናልባት በዚህ በስነ ልቦናው ማክሰኞ ማክሰኞ ልዩ ልዩ ትምህርቶችን ትዳር ላይ በተመለከተ ለአድማጮቻችን እናስተላልፋለን እና ማምለጥ ትዳር ላይ ማምለጥ ብዙ መፍትሄ አይደለም፣ መጋፈጥ ነው። መጋፈጥ፣ መነጋገር ከቻልን ትዳሩን ማትረፍ፣ ካልቻልን ደግሞ ጤናማ ፍቺ እንዲኖር ማድረግ። ነገ ጧት እነዚህ ልጆች የተወለዱት ልጆች እናትና አባታቸው እንዳሉላቸው እንዲያስቡ እያደረግን አሁን ብዙ ጊዜ ቅድምም እንዳልኩት የሚረሱት ልጆች ናቸውና ለልጅ ምንድን ነው የሚያስፈልገው? ልብስ ነው ወይ? ለልጅ ምግብ ነው ወይ? ለልጅ የትምህርት ቤት ክፍያ ነው ወይ? እነዚህንም በግዴታ በፍርድ ቤት ትዕዛዝ እንድናደርግ እየተገደድን ነው። አንዳንድ ወንዶች፣ አንዳንድ ባሎች፣ ይህም ሊታሰብበት ይገባል። በቀጥታ ለወንዶች ነው መልእክት የምናስተላልፈው። ልጆቻችንን ካበላን ማጠጣት ግዴታችን ነው። ቅድም እንዳልሽው ልጆቻችን የኛ ግዴታዎቻችን ናቸው። እነሱን ማብላት፣ ማስተማር ለነገ እቺን ሀገር እንዲረከቡ፣ ነገ ጠንካራ ዜጋ እንዲሆኑ፣ ነገ ጥሩ ባል እንዲሆኑ። በነገራችን ላይ ስንት ወንድ ልጅ አለሽ?
አንድ።
አንድ ወንድ ልጅ አለሽ። ያ ወንድ ልጅ ማለት ለዚህ ሀገር አንድ ባል አበርክተሻል ማለት ነው። ሁለት ሴት ልጆች ካሉሽ ሁለት ሚስቶችን ለዚህ ባል አበርክተሻል ማለት ነው። ጥሩ ነገር እያዩ እንዲያድጉ አሁንም ከፍቺ በኋላም ባንቺና በባለቤትሽ መካከል በቀድሞ ባለቤትሽ መካከል ያለው ነገር ሁለታችሁ ልትፋቱ ትችላላችሁ።
አዎ፣ አልተደመደመም።
በልጆቻችሁ ጉዳይ ግን መቼም ቢሆን አትፋቱ። አዎ አትፋቱም በልጆቻችሁ ጉዳይና ልጆችን በተመለከተ እንዳይረሱ እንግዲህ ጥብቅ መልእክት ነው እንግዲህ ለማስተላለፍ ምንፈልገው። ህመሙም ከባድ ስለሆነ አንቺም ያሳለፍሽው ነገር ከባድ ስለሆነና እኛም ጋር ስትመጪ ያንን ነገር ስለተረዳን ነው እንደዚህ ጤናማ ወሬ ራሱ ማውራት እስኪናፈቀን ድረስ ከአንቺ ጋር በጣም በለቅሶ ነበር ስታውሪ ነው የነበረውና ልጆች ላይ የሚደርሰው ነገር ከባድ ስለሆነ ነው። ይህንን ተቋቁመሻል። ለዛ ነው በተደጋጋሚ ጥንካሬሽን ማጉላት ማድነቅም የፈለግኩት። ለዛ ነው ለብዙ ሴቶችም ትምህርት ሊሆን ስለሚችል።
እግዚአብሔር
መሲ፣ ወደ አንቺ ልመጣ።
ወይ እሺ፣
እንግዲህ የተወሰኑ መልእክቶችን ሰምተን ብንመለስ ደስ ይለኛል፣ የፍርድ ቤቱን ውሳኔ በተመለከተ። ከዛ በኋላ ያለውን ነገር እናውራ።
ይሻላል። እሺ።
እሺ መሲ፣ ወደ አንቺ ልመለስ ነው።
እሺ።
ቅድም እንግዲህ የፍርድ ቤቱ ሂደት ምን ደረጃ ላይ ደረሰ? እናንተ እጅስ እንደ ውጤት ዛሬ እርቅ ማዕድ እንደ ውጤት ይዘን ነው የመጣ ነው። እንግዲህ አሸነፍን እያልን ነውና ምንድን ነው ውጤቱ?
እንግዲህ ያው ቅድም እንደገለጽኩልህ ነው። ስለዚህ ፍርድ ቤቱ የግራ ቀኛችንን ክርክር ከሰማ በኋላ በሰጠው ፍርድ ይሄ ክርክር ያስነሳው በንብረት የጋራ ሀብት ነው። የጋራ ሀብት ስመ ሀብቱ አይዙር እንጂ የጋራ ሀብት ስለመሆኑ ባለታሪካችን ባቀረብነው ማስረጃ ያረጋገጥን ስለሆነ በተሻሻለው የቤተሰብ ሕግ ቁጥር 213/92 አንቀጽ 62 መሰረት የጋራ ሀብት ነው በማለት ፍርድ ሰጥቷል።
ይሄ ንብረት ማለት የባለቤቷ ወንድም የተባለው ንብረት ማለት ነው።
ወንድም አዎ፣ የባለቤቷ ወንድም፣ የባለቤቴ የወንድሜ ንብረት ነው፣ ወንድሜ ንብረት ነው ቢልም ያቀረበው ማስረጃ ውክልና ብቻ ነው። የወንድሙ ንብረት ስለመሆኑ የሚያሳይ ምንም ማስረጃ አላቀረበም። የወንድሜ ንብረት ነው፣ በቤቱም እየኖርን ያለ ነው፣ ወንድሜ ፈቅዶልን ለጊዜው ነው የሚል በማለት የቀረበውን የባለቤቷን ክርክር ፍርድ ቤቱ ውድቅ በማድረግ ንብረቱ የጋራ ሀብት ነው በሚል ውሳኔ ሰጥቷል። የኛም መሰረታዊ ክርክራችን የነበረው ይህንን መሰረት ያደረገ ነው። ስመ ሀብቱ አይዙር እንጂ የንብረቱ ባለቤቶች እኛ ነን። ንብረቱን ተረክበናል። በቤት ውስጥ እየኖርን ነው። ስለ መስራቱም በደህናው ጊዜ ሲናገር ነበረ። ንብረቱ በሻጭ ስም ቢሆንም አሁንም እየተጠቀምንበት ያለ ነው እኛ ነን። ይሄ ተግባራት የተፈጸመ ነው በሚል ያቀረብነውን ክርክር በማስረጃ አስደግፈን ያቀረብነውን ክርክር ፍርድ ቤቱ ተቀብሎ ንብረቱ የባለታሪካችንና የባለቤቷ የጋራ ሀብት ነው፣ ባለታሪካችን የንብረቱ 50% ባለድርሻ ናት በሚል ፍርድ ሰጥቷል።
በጣም ደስ የሚል ነው። ወደ አንቺ ልመለስ ምስራቅ። መቼስ ስጋቶች ነበሩ። ስጋቶች ደግሞ እንደ ልጅ እናት፣ እንደ ቤተሰብ ኃላፊ ስጋቶች ከፍ ይላሉ። ስጋትሽ ከፍ ይል ነበረ። ብቻውን ካለው ሰውና ልጅ ካለው ሰው ስጋቱ ከፍ የሚለው ልጅ ያለው ሰው ነው የሚፈራው የሚሰጋው፣ ምክንያቱም ለሌላ ሰው ነው የሚኖረውና አንቺ መጀመሪያ ጠብቀሽው የነበረው ነገር አለ። ከመሰረትም ጋር በነበራችሁ ግንኙነት እኛም ቢሮ ስትመጪ ትንሽ ጥርጣሬዎች ነበሩ፣ ስጋቶች ነበሩሽ። እነዛን ስጋቶችሽን የተወሰኑ ንገሪና አሁን ይህ ፍርድ ሲሰጥ ውሳኔ ሲወሰን ደግሞ የፈጠረብሽን ስሜት እነሱ እንድታካፊኝ ፈልጌ ነው። ሁለቱን ተስፋና
በመጀመሪያ እግዚአብሔር የተመሰገነ ይሁን ይሄ በመሆኑ ማለት ነው። ምክንያቱም ከሰው በላይ እግዚአብሔር ኃይል አለውና እውነት ደግሞ ከእግዚአብሔር ዘንድ ነው። ያው እውነቱ የወጣ ይመስለኛል። አሁን ግን በፊት የነበሩኝ ስጋቶች ምንድነው? እነሱ ቀድመው ነው ይሄንን የቤት ስራ የሰሩት። ገባህ? ነግሬሃለሁ። በፊትም ሰፊ ከ11 ዓመት በላይ ጣልቃ ገብ ነበሩ። እኔ ደግሞ ትዳሩ አይፍረስ፣ የኛን ትዳር እናሻሽል፣ ልጆቻችን እናሳድግ የሚል ጠንካራ የሆነ ክርክር ነበረኝ። ራሴ እየተጎዳው፣ ራሴ እየተጨቆንኩ፣ ራሴ እየተበደልኩ፣ ራሴ ሽማግሌ እየሰበሰብኩኝ እነዚህን ነገሮች በጣም ለብዙ ጊዜ እንዲዳኙ በዘመድ በቤተሰብ ሽምግልና ጥረት ሳደርግ ነበረ። እነዛ ጥረቶች ደግሞ እንግዲህ ውድቅ ተደርገው በእነሱ ዘንድ ወደ ክስ ተመቶና ይሄን ቤት ዋናውም target ምንድነው? ይሄን ቤት ለመካድ ነው። ይሄን ቤት ለማሳጣት ነው። በፊትም የተሰራው የቤት ስራ ምንድነው? በግልጽ እኮ ማድረግ ይችል ነበር። አብረን ቤት ስንፈልግ ነበር። አብረን ቦታ ስንፈልግ ከ5 ወር በላይ ተንከራተናል አብረን። በኋላ ላይ ነው እኔ ደጎን ተደርጎ ከእነሱ ጋር ይሄ ነገር እንዲደረግ የሆነው። ግን ምንድነው እኔ ሁሌም በጎንም መጥፎንም ቀድሜ ከሰው በፊት ለእግዚአብሔር እነግራለሁ። እግዚአብሔር ደግሞ እንደ እናንተ አይነቱን እንደ መሲ አይነቱን ጠንካራና መልካም መልካም ነገር የሚያስብ ሰው ላይ ጥሎኛል። እግዚአብሔር የተመሰገነ። በቅድሚያ ሁሉን ያደረገ እግዚአብሔር፣ እንድችልም የረዳኝ እግዚአብሔር ከሰው በላይ ይክበር ይመስገን እላለሁ። እግዚአብሔር ይመስገን። አሁንም በእውነት ውጤቱን ያው ደስ ይላል በጣም።
ውጤቱን ስትሰሚ የፈጠረብሽ ነገር ምንድን ነው? መቼስ የሞኝ ጥያቄ እንዳታረጊብኝና ስሜቱ ትንሽ ከፍተኛ ሊሆን ስለሚችል
አይ ደስ ይላል። ውጤቱ እንግዲህ ከፍተኛ ነው። በጣም ደስ ይላል። ቀድሜ ግን ምንም አይደለም ያደረኩት፣ እግዚአብሔርን ነው ያመሰገንኩትኝ። ምክንያቱም እውነቱ አንተ ጋር ነው፣ በቃ እውነቱን አውጣ እያልኩ ነበር እግዚአብሔርን የምጮኸው፣ ለእኔ ብለህ ሳይሆን ለእነዚህ ህጻናቶች ብለህ የትም ቦታ ሄደው መብታቸውን ማስከበር፣ አሁን ያሉት በእኔ ስር ነው፣ ገና አልደረሱም ለዚህ እንትን ማለት ነው። እና አንተ እነዚህን ህጻናቶች ተመልክተህ እውነቱ እንዲወጣ አድርግ፣ እርዳኝ እያልኩት ነበረ። እግዚአብሔርም ረዳኝ። መሲም በጣም ጥሩ ጥሩ የሆኑ መከራከሪያ ነጥቦችን ይዛ ቀርባለች። ያው እንደ ሰማኸው ውጤቱ ይሄ ሆኗል ማለት ነው።
እንደው የአባት ፍቅር እንዲያገኙ ልጆችሽ ከአባታቸው ጋር ያለው ግንኙነት አሁን ላይ ምን ይመስላል?
እግዚአብሔር ይመስገን።
የአንቺስ ፍላጎት ምንድን ነው? የአባትን ፍቅር በተመለከተ አንቺ ጋር ነው ያሉት ልጆችሽ፣ ሶስቱም ልጆች አንቺ ጋር ነው ያሉት።
እኔ ጋር ነው ያሉት። እኔ ጋር ነው ያሉት።
ይህን በተመለከተ እስኪ።
እኔ ጋር ነው ያሉት። በመጀመሪያ እኔ አሁን መናገር የምፈልገው ለሴቶች ምንድነው፣ እኔ ልጆቼን አባታችሁን አታገኙ አልልም። ፍርድ ቤቱን ፈቅዶለታል። ሰውም ይፈርድብሃል፣ የሚያይ ሰው ማለት ነው። እና እንደውም ፍርድ ቤት እኮ ሄዳ ስትካሰስ ነው የሚያየው ዳኛ ጉዳይህን። አካባቢ ላይ ያለ ሰው የሚያውቅ ሰው ግን ይፈርድብሃል። ልጆችን ከአባት እኔ እንዴትም ብዬ አታግኙ መጥቶ ነው በር ላይ እንትን የሚላቸው የሚያናግራቸው። ግን ይሄም አሁን ፍርድ ቤት በሳምንት ነው ያለው ማለት ነው። እኔ በሳምንት አይደል በየዕለቱ ያገኛቸው ሁላ ደስ ይለኛል። በየዕለቱ
በጣም ደስ ይላል። ብዙ ጊዜ ጥል የሚነሳው በልጆች የተነሳም ሊሆን ስለሚችል ከፍች በኋላ።
ምን አዎ እና በተለይ ትንሿ ሶስተኛዋ ልጅ የሌሎች አባት ልጆች እንዲጃቸውን ይዘው ቤተክርስቲያን መንገድ ላይም ስታይ ይሰማታል። ብዙ አሁን ልገልጽ በጣም የሚከብደኝ ንግግሮች ትናገራለች ትንሿ ልጅ ማለት ነው። እነዛ ትንሽ በሰልም እድሜያቸው ማለት እያዳመጡትም ስላደጉ ሁኔታውን የተረዱ ይመስለኛል። እና ምንድነው አሁን ከትልቁ ልጅ ጋር ትንሽ አለመግባባቶች አሉ። በቃ ጎረመስ ካደክ፣ እኔ ደግሞ ልጁ አልጎረመሰም። ስለ እውነት በጣም የሚያሳዝንህ እንዲህ ቁመናውን አይተህ የምታዝንለት የሚያሳዝን የዋህ ልጅ ነው ልጁ። ግን ምንድነው ለምን እንዲህ ታደርጋለህ? ለምን ወደዚህ ወደ መልካሙ ነገር አልመጣህም? ምናምን ብሎ ስለጠየቀው ልጁ ላይ እንደ ቂም ይህንን ይዞበታል። እንደውም አብረኸኝ እንዳትመጣ እነሱን ይዟቸው ወደዛ walk እናድርግ ብሏቸው ሲሄድ እሱ እንዳይመጣ ምናምን፣ አዎ 14 አመቱ ነው።
የመጀመሪያ ልጅሽ ማለት ነው። ስንት አመቱ ነው አሁን? የ14 አመት ልጅ።
እሱ እንዳይመጣ ምናምን ይላል። እኔ ደግሞ ሂድ ነው የምለው። እኔ በቃ አሁን በቅርብ እንደውም ከአንድ ወር አንድ ወር almost ወደ አንድ ወር ገደማ የሚሆን እኔ የሆነ ቦታ ላይ ልወጣ እንትን እያልኩ ሴቶቹን ትንንሾቹን ወስዶ ኬክ ቤት ወስዳቸዋለሁ ብሏቸው ተጣጠቡ ምናምን ልብስ ቀይሩ ብሎ ላካቸው። እኔም መሄድበት ስለነበረኝ ቶሎ ቶሎ ቅድሚያ ሰጥቼ አጣጥቤም ብዬ አዘገጃጀሁኝ። እሱ እኔ አልሄድም አለ፣ ትልቁ ማለት ነው። እኔ አልሄድም ሲል ሂድ እዚህ ቤት ካገኘሁ እንደውም እመታሃለሁ ምናምን አልኩት። እሱ እንደዚህ እያለኝ እንዴት ነው የምሄደው? ትሄዳለህ በቃ ትሄዳለህ አለች ትንሿ ሁለተኛዋ ልጅ ማለት ነው። ትሄዳለህ ምንም አይልም ትሄዳለህ አለችው። ከሄደ በኋላ ግን በጣም ከባባድ እኔ አሁንም ግልጽ አላደረገልኝም ስለ እውነት ልጁ ንግግሮችን ተናግሮታል።
የቀድሞ ባለቤትሽ ለልጅሽ ማለት ነው።
አዎ አዎ። እና ለምንድን ነው አንቺ አስገድደሽኝ ሄድኩ፣ እሱ ግን እኔ በቃ ከዚህ በኋላ እንደውም እኔ እሱን ማግኘት አልፈልግም ሁሉ እስከሚል ትሄዳለህ። አሁን ውጪ እያዋራቸው እኔ ከውጪ ስገባ እሱ ሳይወጣ ሲቀር ሂድ ውጣ ብዬ ሁላ ገፈትረዋለሁ። ሂድ ውጣ አናግረው፣ ሂድ አታናግረው፣ ሂድ አጠገቡ ቁም። በቃ
እንደው በዘላቂነት በአባትና በልጅ መካከል ያለውም ነገር ጤናማ ቢሆን መልካም ነው የሚል
ጤናማ ቢሆን መልካም ነው። በጣም በጣም ያስፈልጋል።
እዚህም ላይ መስራት የግድ ያስፈልጋል።
አሁን የልጁ ስነ ልቦና እጅግ በጣም ተነክቷል። እዛም አካባቢ ቤተሰቦቹ አሉ፣ እህቶቹ እና በጣም የልጆቹን ስነ ልቦና በሚጎዳ መልኩ ነው act የሚያደርጉት ማለት ነው። በጣም ከባድ ነው።
መሲ፣ የመጨረሻ መልእክት ካለሽ?
እሺ፣
እንኳን አደረሳችሁ ማለት ይቻላል ለባለቤትሽም ጭምር።
በድጋሚ እሺ፣ አመሰግናለሁ ምንትዬ። ያው ቀድሞ እንደገለጽ ነው እንግዲህ ያለው ነገር። ስለዚህ በዋናነት ለሁሉም የምናስተላልፈው ጤነኛ የሆነ ትዳር እንዲኖር ግልጽነት በሁሉም ከሁሉም አንጻር መወያየት፣ ንብረቱን በጋራ መያዝ። መቼም ከልጅ የሚበልጥ ነገር ለቤተሰብ ያለ አይመስለኝም። ስለዚህ ሚስት በዚህ በኩል ብትሮጥ፣ ባል በዚህ በኩል ቢሮጥ ሩጫቸው መጨረሻው ልጅህን አንድ ደረጃ ማድረስ፣ ራስህን አንድ ደረጃ፣ ቤተሰብህን አንድ ደረጃ ማድረስ ነው። ጠንካራ ቤተሰብ፣ ጠንካራ ፍቅር ያለው ቤተሰብ ውስጥ የሚያድግ ልጅ ደግሞ ነገ ጠንካራ የሆነ አመለካከት ያለው እችንም ሀገር ሊረከብ አንድ ለውጥ ሊያመጣ የሚችል አይነት ልጅም መፍጠር ይቻላል። እና ስለዚህ በግልጽነት መነጋገር ያስፈልጋል። ቅድም እንዳልነው የተዳፈነውን አውጥቶ ተነጋግሮ አንድ መፍትሄ መስጠት ያስፈልጋል ነው የምንለው። በዚህ አጋጣሚ ባለታሪካችንን እኔም አመሰግናታለሁ። አብረን ነው እኛ በህግ ጉዳዩ ክርክር ብናቀርብም ክርክሩን ግን አብረን ነው የሄድነው፣ የሁለታችንም ጥረት ነው ብዬ ነው የማስበው። አሁንም እንግዲህ በፍርድ ቤቱ የመጨረሻ ውሳኔ ተሰጥቷል። ነገር ግን ይግባኝ መብት ስለሆነ ክርክር የሚቀርብም ከሆነ እስከ መጨረሻው እንደ እርቅ ማዕድም ባለታሪካችንን ረድተን አንድ መስመር ላይ እንድትይዝ ማድረግ ነው። ምናልባት ምንቴ ታስቡበታላችሁ ብዬ አስባለሁ። ያው እንትኑን ልጆቹንና አባትየውንም ከዚህ በኋላ አቀራርበን የምናነጋግርበትን መንገድ ካለ እሱንም አቀራርበን ጤናማ የሆነ ቤተሰብ እንፈጥራለን ብዬ ነው የማስበው። ሌላው ግን በጣም ለውድ ባለቤቴና በጣም ለምወደው ባለቤቴ ለአቶ ሄኖክ ብርሃኑ እንኳን ለትንሳኤ በዓል በሰላም አደረሰ እለዋለሁ። እንደዚሁም ለቤተሰቦቼ፣ ለእናቴ፣ ለልጄ እና ለባለቤቴም አባት ሁላችንም አንድ ላይ ነው ተሰብስበን የምንኖረው። ስለዚህ እንኳን አደረሳችሁ፣ መልካም በዓል እላለሁ። ለሁሉም ለጓደኞቼም፣ ለእናንተም፣ ለአድማጮችም በዓሉ የሰላም የፍቅር ይሁንልን እላለሁ። በጣም አመሰግናለሁ ምንቴ።
አመሰግናለሁ መሲ። አንድ ማመስገን የምትፈልጊው ሰው ካለ?
እሺ፣ እኔ ማመስገን የምፈልገው በቅድሚያ ቀድሞ ስንኖርበት የነበረ ቤት አከራዮቻችን እኔ እጅግ እጅግ በጣም ምንቴ በፊትም ቢሮ ስመጣ በመጀመሪያ በእንባ የነሱን ሁኔታ ነው የገለጽኩልህ ማለት ነው።
አዎ አስታውሳለሁ።
እነሱ ባይኖሩ የኔ እዚህ ደረጃ መድረስ የእውነት ትዳርን እንደማፋረስ ሳይሆን እንዲቀጥል የበኩሉን በጣም ጥሯል። በጣም ግቢያቸው ስንኖር ከ5 ዓመት በላይ ኖረናል። እዛ ግቢ በጣም ጥረት በማድረግ እና ከፈረሰም በኋላ ደግሞ እኔን ሳይሆን ልጆቹ የእውነት ኢኮኖሚካሊም በሁሉም አቅጣጫ እያገዙን እዚህ ደረጃ ደርሰዋል። ከነወለዳቸው ልጆች ማለት ነው።
ማመስገን ትፈልጊያለሽ?
ሁሉም ማመስገን እፈልጋለሁ።
እሺ፣ ሌላ
የልጆች የሚማሩበትን ትምህርት ቤት ባለቤት አቶ ሴፉን፣ አዎ አቶ ክሩስ ትምህርት ቤት ነው።
መጥቀስ ትችያለሽ። ትምህርት ቤቱን።
የክሩስ ትምህርት ቤት ባለቤት አቶ ሴፉ ጎሳዬን እጅግ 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 አመሰግነዋለሁ፣ አከብረዋለሁ። የእውነት ውለታውን እግሩ ላይ ወድቄ በእንባ የምመልስበትን ቀን ነው የምፈልግ፣ የምጠብቀው፣ የማስበው ከዚህ ምክንያቱም እኔ መስራት እችላለሁ፣ ብዙ ነገሮችን ማድረግ እችላለሁ። ጤና ሰጥቶኝ እግዚአብሔር እስከተንቀሳቀስኩ ድረስ ነገሮችን በሙሉ እንትን ማድረግ እችላለሁ። እሱ እኔን እንደረዳኝ ልረዳውም የምችልበት ደረጃ እግዚአብሔር እንዲያደርሰኝ እጸልያለሁ። በተረፈ ልጆቼን እግዚአብሔር በሰላም ትልቅ ደረጃ ያድርስልኝ። ምክንያቱም ለእነሱ ነው ይሄን ያህል እንትን የከፈልኩት መስዋዕትነት እና እናንተንም አመሰግናለሁ።
አመሰግናለሁ እጅግ በጣም
ጠበቃ ወይዘሮ መሰረትንም እንደ ጠበቃ ሳይሆን እንደ እህት እየመከረችኝም ህጉ የሚያስኬደው ይሄንን ነው እያለች ብዙ እኔ አላቅም መግለጽ ማስበው ማለት ነው።
እጅግ በጣም አመሰግናለሁ። የባለቤቴን ኪስ ሙሉ ለሙሉ የተቆጣጠረው የባሌ ወንድም የ15 ዓመት ትዳሬን አፈረሰው። በእኔና በልጆቼ ላይ ክህደት ተፈጽሞብናል የምትልን ባለታሪክ የዛሬ 5 ወር ማቅረባችን ይታወቃል። ዛሬ በልዩ የበዓል መዳረሻ የአውደ ዓመት ፕሮግራማችን ደግሞ የመጨረሻውን ውጤት ይዘንላችሁ መጥተን ነበር። ከኛ ጋር ስለሆናችሁ እጅግ በጣም አመሰግናለሁ። ማክሰኞ ተመልሰን እንመጣለን። መልካም የስቅለትና የትንሣኤ በዓል እንዲሆንላችሁም እመኛለሁ። እንተስኖት ይልማ ነኝ። መጪው ትውልድ የተሻለ ነገር ይገባዋል።